ሻሎም ሻሎም። Welcome እየገባችሁ ያላችሁ ድምጽ ይሰማችኋል? ድምጽ ይሰማል? ክብር ለኢየሱስ ይሁን። ድምጽ ይሰማል? እንደምን አላችሁ? ክብር ለኢየሱስ ይሁን። ድምጽ የሚሰማ ከሆነ ምልክት አሳዩኝ። መዝሙር እንሰማለን። ወደ ዛሬው መልእክት ደግሞ እንገባለን ማለት ነው። ክብር ለኢየሱስ ይሁን። ድምጽ የሚሰማ ከሆነ ምልክት አሳዩኝ። መዝሙር እንሰማለን። ወደ ዛሬው መልእክት ደግሞ እንገባለን ማለት ነው። ክብር ለኢየሱስ ይሁን። ድምጽ ይሰማል? አሁን ጻፉልኝ እስቲ። ድምጽ ይሰማል? Clear የሆነ ድምጽ እየወጣ ነው። ሰላም ሰላም፣ እየገባችሁ ያላችሁ ሰላም እላችኋለሁ። ብርሃን ሞገስ ሰላም ብያለሁ። ጸጋ ሰላም ብያለሁ። ሌሎችም ወደ ላይ ወጣችሁ ያላየኋችሁ ሰላም ብያለሁ። ድምጽ ይሰማል? ጀምር መዝሙሩ ልክፈትላችሁ። አሁን ይሰማል አይደል? ተባረኩ። እየገባችሁ ያላችሁ share አድርጉልኝ። ዛሬ ደግሞ እግዚአብሔር አምላክ መልካም ጊዜ እግዚአብሔር ይሰጠናል። ይሰማል።
የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጥ ያለው ቃል ያዘኝ እንደ መልህቅ። ማዕበልና ወጀቡ ቢፈራረቁብኝ አንዳች አልሆንም እዘልቃለሁ፣ የአምላኬ ቃል አለኝ። የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጥ ያለው ቃል ያዘኝ እንደ መልህቅ። ማዕበልና ወጀቡ ቢፈራረቁብኝ አንዳች አልሆንም እዘልቃለሁ፣ የአምላኬ ቃል አለኝ።
Share አድርጉት። ፕሮግራማችን በጌታ በኢየሱስ ስም ጀምሯል።
እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ ቀስቴ ጸና፣ እንደ ጸና ቀረ።
እግዚአብሔር በቃሉ ድንቅ ጊዜ ይሰጠናል። አምልኩ ከኔ ጋር፣ ኢየሱስ ያድናል።
ቀስቱ ቆሞ ቀረ እንደጸና። ምንም ቢፈተን መንገሱ አልቀረ፣ ለወንድሞቹ ሁሉ መጠጊያቸው። ምንም ቢፈተን መንገሱ አልቀረ፣ ለወንድሞቹ መጠጊያቸው። ቃል ያለው ኪዳን ያለው ተስፋ ያለው እምነት ያለው ቃል ያለው ኪዳን ያለው እሱ አይወድቅም፣ ተስፋ ያለው።
Yes, ኢየሱስ ያድናል።
የሕይወቱ ጎዳና አቀበት ቁልቁለቱ ሁሉም ጊዜውን ጠብቆ አይቀርምና መምጣቱ። በዝግታ የኖረ መንፈሱ የጨመተ እያሸነፈ ይኖራል ሁኔታን እንደመከተ። የሕይወቱ ጎዳና አቀበት ቁልቁለቱ ሁሉም ጊዜውን ጠብቆ አይቀርምና መምጣቱ። በዝግታ የኖረ መንፈሱ የጨመተ እያሸነፈ ይኖራል ሁኔታን እንደመከተ። እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ ቀስቴ ጸና፣ እንደ ጸና ቀረ፣ እንደ ጸና ቀረ፣ እንደ ጸና ቀረ ቀስቴ ጸና።
Yes.
ይሁን ያለው ሆኗልና ቀስቴ ጸና፣ ሆኗልና ቀስቴ ጸና። ይሁን ያለው ሆኗልና ቀስቴ ጸና፣ አይወድቅም ብሏልና ቀስቴ ጸና።
እሰይ፣ ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሁላችሁንም በድጋሚ ሰላም እላችኋለሁ። ዛሬ እግዚአብሔር አምላክ በጣም የተወደደ ጊዜ ይሰጠናል። ዣማንታ ኪቫሊያናሳ ፕሮላቫያስ ዛሬ እግዚአብሔር አምላክ ኃይል ይለቀቃል ብሎኛል። ኢየሱስ ጌታ። እስቲ አሜን ነው ወይ? ኃይል ይሆንላችኋል። ያመነ ሰው፣ ከእግዚአብሔር expect የሚያደርግ ሰው አንድ ነገር ከእግዚአብሔር ይቀበላል። ዛሬ ከሰው ምንም አይገኝም። ሰው ምንም ሊያደርግ አይችልም። ግን መጽሐፍ ቅዱስ ሲናገር በስብከት ሞኝነት ለሚያምኑት ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል ይላል። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ነገር በሞኝነት ለመቀበል የተዘጋጃችሁ፣ የእግዚአብሔርን ነገር በቃ እግዚአብሔር ይናገረኛል ላለ ሰው፣ እግዚአብሔር ይደርስልኛል፣ ዛሬ ከእግዚአብሔር አንዳች ነገር መጽናናት ይሆንልኛል፣ ጉብኝት ይሆንልኛል ለምትል ነፍስ እርግጠኛ ሆኜ እነግራችኋለሁ፣ እግዚአብሔር አምላክ ይናገራል። እግዚአብሔር ደግሞ ከተናገረ ይሆናል። ኢየሱስ ጌታ። ሁልጊዜ የምንናገረው ቃል አለና እግዚአብሔር ከተናገረ በኋላ ቀጠሮ እንኳን አይሰጥም። እግዚአብሔር ሲናገር immediately በሕይወታችሁ ውስጥ ያለው ጥያቄ ይመለሳል። በሕይወታችሁ ውስጥ ያለው ጉድለት ይሞላል። በተናገረበት ሰዓት ተናገረ ማለት እግዚአብሔር ሆነ ማለት ነው። እኔ እግዚአብሔር ቃሉን ያስለመደኝ፣ እግዚአብሔር ቃሉን የለመድኩት ያስተማረኝ እንደዛ ነው። ተናገረ ማለት ሆነ ማለት ነው። በኢየሱስ ስም ይሆንላችሁ። ያ መቶ አለቃ በቃ ወደ እኔ ቤት ልትገባ አይገባህም፣ አንተ እኮ ያልከው የሚሆንልን፣ እኔ እኮ በቤቴ ላይ ጌታ ነኝ። ነገር ግን እዚህ ሆነ ብቻ ቃል ተናገር፣ በቤቴ ውስጥ ያለው ጭንቀት፣ በቤቴ ውስጥ ያለው ጥያቄ፣ በቤቴ ውስጥ ያለው ግራ መጋባት፣ በቤቴ ውስጥ ያለው ማንኛውም ነገር ጥጉን ይዛል። ብቻ አንተ እዚህ ሆነ ምን በላ ቃል ተናገር። ዣማን ታኪቫን ያሳል። ስለዚህ ዛሬም ደግሞ ነግራችኋለሁ፣ እኔና እናንተ በተለያየ ስፍራ ነው ያለነው፣ በተለያየ ዓለም ላይ ነው ያለነው። ነገር ግን እዚህ ሆኜ የምናገረው ቃል እናንተ ባላችሁበት ሆናችሁ connect ሆናችሁ ከእግዚአብሔር በምትጠባበቁ በመጠባበቅ ሆናችሁ የምትሰሙት ቃል ሳይሰራ በከንቱ አይመለስም። አሜን በል። ኢየሱስ ያድናል። ለዚህ ነው መጽሐፍ ሲናገር እነዚህ ነገሮች ተናግሬ ወደ ጸሎት እገባለሁ። ከዛ ወደ ዕለቱ ቃል ነው የሚሄደውና መጽሐፍ ሲናገር እምነታችሁ ከፍ ላደርግላችሁ ስለፈለግኩኝ ነው። ዝናብ ከሰማይ ወርዶ፣ በጣም ነው የምወደው። በዚህ ቃል ነው የምታወቀው። ብዙዎች የሚነግሩኝ ዝናቡ ነው የሚሉኝና ይሄ ቃል ነው በቃ ከአፌ ላይ አይጠፋም። ይሄ ቃል ነው እግዚአብሔር ቁጭ ብሎ ያስተማረኝ ቁጭ ብዬ ማለት ነው። ስለዚህ ስናገር እንደሚሆን፣ ስናገር እንደሚሰራ፣ ከተናገርኩኝ ሳይሰራ እንደማይመለስ እርግጠኛ ሆኜ በእግዚአብሔር ላይ ያለ confidence 200% ነው። ኢየሱስ ጌታ 100% የተለመደው አይደለም፣ እኔ ጋር 200% ነው። ስለዚህ ቃሉን አምናለሁ። እንደ ቃሉ የሆነ ነገር በህይወቴ ላይ ሲፈጸም አይቻልም። Still now እየተፈጸመ አለ። ስለዚህ why not ወደ እናንተ መጥቶ የማይሰራበት ምክንያት የለም። ስለዚህ connect አድርጋችሁ መጽሐፍ እንደሚል ዝናብ ከሰማይ ወርዶ መሬትን እንደሚያረሰርስ አቫኒያ ሳታ ታበቀልና ታፈራ ዘንድ እንደሚያደርጋት ከአፌ የወጣው ቃሌ አንዳች ሳያደርግ በከንቱ ወደ እኔ አይመለስም። ዛሬ የሚለቀቀው ቃል፣ ዛሬ የምንማረው ቃል አንዳች ነገር በህይወቴ ሳያደርግ አይመለስም የሚል ሰው ካለ አሜን ይበል። ኢየሱስ ጌታ። ስለዚህ በቅድም ስንዘምር ነበረ። በቃ እንደ ጸናን የምንቀርበት፣ በአቋማችን የምንቀጥልበት ዛሬ ስለ ኃይል፣ ስለ እምነት ኃይል ነው። Actually ስለ እምነት ሳይሆን እምነታችን የምናምነው እምነት ኃይል እንደሚሆንልን እንነጋገራለን። እግዚአብሔር ደግሞ ያስተምረናል። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ እናመሰግንሃለን። አንተ መልካም ነህ። በመከራ ቀን መሸሸጊያ ነህ። በአንተ የሚታመኑ ታውቃቸዋለህ። እግዚአብሔር የዘላለም ነው። ከአንተ ለምትጠብቅ ነፍስ እግዚአብሔር ሆይ ዛሬ በዚህ ሁኔታ ሆነው የምንማር ሰዎች፣ በኋላም ይህንን ቪዲዮ የሚያዩ ሰዎች በጌታ በኢየሱስ ክርስቶስ ስም በመልካምነት በመካከላችን እንድታልፍ፣ በበጎነት እንድታልፍ እኔ እለምንሃለሁ። በጌታ በኢየሱስ ክርስቶስ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው እንደሚል እንድታስተምረን እንድትናገረን ዛሬ ቋጠሮ እንዲፈታ ሰንሰለት እንዲበጣጠስ እኔ ጸልያለሁ። በየትኛው ሁኔታ ውስጥ ሆነው ይህንን ቃል የሚሰሙ ወዳጆቼ፣ እህቶቼ፣ ወንድሞቼ በጌታ በኢየሱስ ክርስቶስ ስም ቤታቸው በሰላም እንዲሞላ፣ ቤታቸው በእረፍት እንዲሞላ፣ ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው እንደሚል በኢየሱስ ክርስቶስ የሚያድነው ቃል የሚፈውሰው ቃል ስናገር በሕይወታቸው ላይ አንዳች ነገር ስለሚያደርግ፣ መዘጋት ያለበት ስለሚዘጋ፣ መከፈት ያለበት ስለሚከፈት፣ በኢየሱስ ስም መራቅ ያለበት ስለሚርቅ እግዚአብሔር አመሰግናለሁ። እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስምና ስልጣን በዚህ ሰዓት ታመው ያሉ ሰዎች ቢኖሩ ይህንን ቃል እየሰሙ እንዲፈወሱ እግዚአብሔር ፈውስ እንድትልክላቸው እግዚአብሔር አምላክህን ታመልካለህ፣ እህልና ውሃህን ይባርካል፣ በሽታ ከቤት ያርቃል፣ በሽታ ከመካከል ያርቃል ተብሎ እንደተጻፈ በኢየሱስ ክርስቶስ ስም አምኜ ጸልያለሁ። ማንኛው ግራ መጋባት፣ ማንኛው የበሽታ ስም ዶክተር የሰጠው፣ አካባቢ የሰጠው ማንኛውም ስም ያለው በሽታ በስም ስልጣን የቀለጠ እንዲሆን ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ካንሰር ቢሆን፣ HIV ቢሆን፣ ማንኛው ኩላሊት፣ የተለያየ ነገር ስም ያለው በሽታ ከስም ሁሉ በላይ ስም ባለው በክርስቶስ ኢየሱስ ስም የቀለጠ ይሁን። በስሙ ውስጥ ኃይል አለ። በስሙ ውስጥ ፈውስ አለ። በስሙ ውስጥ እግዚአብሔር አምላክ ሆይ መዳን አለ። ኢየሱስ የሚለው ስም የሚጠራ ሁሉ ይድናል ተብሎ እንደተጻፈ መዳን ይሁን። እግዚአብሔር በኢየሱስ ስም መዳን ይሁን። የአንዳንዶች ትዳር ይዳን፣ የአንዳንዶች ቢዝነስ ይዳን፣ የአንዳንዶች ሰላም ይዳን፣ የአንዳንዶች ትዳር በኢየሱስ ስም መዳን ይሁንለት። እግዚአብሔር ተጨንቃ ለነበረች ነፍስ ከእንግዲህ ጭንቀት አይሆንባትም ተብሎ እንደተጻፈ በኢየሱስ ክርስቶስ ማንኛውም ይህንን ቃል እንዳንሰማ በዚህ ቀን ያለው በዚህ ሰዓት ያለው መንፈስ እንዳንካፈል የሚገዳደር ማንኛውም ተጽዕኖ በኢየሱስ ክርስቶስ ስምና ስልጣን የተጠረገ ይሁን። እግዚአብሔር እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ሁላችንም በድጋሚ ሰላም እላችኋለሁ። እግዚአብሔር አምላክ ዛሬ ስለ በእምነት የሚገኝ ኃይል፣ የእምነት ኃይል በሚል ነው ጥቂት ላወራችሁ የምፈልገው። እምነታችሁ ከፍ ላደርግ እፈልጋለሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ብዙ ጊዜ ስለ እምነት ስንናገር በእምነት ውስጥ confess በማድረግ የሆነ ነገር ለመቀበል፣ የሆነ ነገር ለማድረግ፣ የራቀውን ነገር ለማቅረብ፣ የተዘጋጋ ነገር ሲኖር ለመክፈት ብቻ ስለሆነ የምንማረው። ነገር ግን ዛሬ ማስተምራችሁ፣ ዛሬ የምነግራችሁ ቃል እምነታችሁ ሕይወት እንዲሆንላችሁ፣ እምነታችሁ ደግሞ ኃይል እንዳለ፣ ኃይል እንደሚሰጥ በኢየሱስ ክርስቶስ ይሄንን ቃል ያገኛችኋል። ክብር ለኢየሱስ ይሁን። ምክንያቱም አሁን ከምን ጊዜውም በላይ አንድ ነገር ያስፈልገናል። እሱ ምንድነው? ሁላችንም እናውቃለን፣ ኃይል ያስፈልገናል። በመጽሐፍ ቅዱስ ውስጥ ስለ ኃይል ብዙ ቦታ ተጽፏል። ኃይል ደግሞ ወሳኝ ነገር ነው። ክብር ለኢየሱስ ይሁን። ምክንያቱም ኃይል ያስፈልጋል። ኃይል አንድ ነገር የምታደርጉበት አቅማችሁ ነው። ኃይል ከተለመደው ነገር ውጭ የምትሰሩበት አቅም፣ ጉልበት ነው። ስለዚህ ኃይል በመንፈሳዊ ዓለም ላይ አንድን ነገር በጽድቅ ለመኖር ኃይል ያስፈልገናል። ወንጌል ለመመስከር ኃይል ያስፈልገናል። በህይወት ለመኖር ኃይል ያስፈልገናል። ለመሮጥ ኃይል ያስፈልገናል። ለመሸከም ኃይል ያስፈልገናል። ልክ እንደዛ በመንፈሳዊ ዓለም ላይ ደግሞ ያለ ኃይል ምንም ልናደርግ አንችልም። ስለዚህ መጽሐፍ ሲናገር እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ይላል። ሮሜ 10:17 ላይ ሁላችሁንም እንደምታውቁት ሮሜ 10:17 ሲናገር እምነት ከምንድን ነው? ከመስማት ነው። መስማት ደግሞ ከእግዚአብሔር ቃል። የእግዚአብሔር ቃል በውስጣችሁ በበዛ ቁጥር፣ የእግዚአብሔር ቃል በበዛ፣ የእግዚአብሔር ቃል በበላችሁ ቁጥር፣ በእግዚአብሔር ቃል በተጠቀጠቃችሁ ቁጥር የእናንተ እምነት እያደገ እያደገ ይሄዳል። By the way እምነት የሚያድግ ነገር ነው። አንድ ቦታ stuck የሚያደርግ አይደለም። አንድ ቦታ የሚቆም አይደለም። ስለዚህ እምነታችሁ በጨመረ ቁጥር የሚሆንላችሁ የምተነብዩበት ብቻ አይደለም፣ የሆነ ነገር የምታደርጉበት ብቻ አይደለም። እምነታችሁ በጨመረ ቁጥር ኃይል ነው የምታገኙ። ለመጸለይ ኃይል ታገኛላችሁ። ምክንያቱም ያመነ ሰው ሲንበረከክ ከእግዚአብሔር እንደሚሰማ እርግጠኛ ሆኖ ይንበረከካል። ስለዚህ አሁን በዚህ ሰዓት ለመጸለይ ዳገት የሆነባችሁ፣ ለማንበብ ኃይል ያጣችሁ፣ የጽድቅ ኑሮ ለመኖር ፈልጋችሁ ኃይል ያነሳችሁ ሰዎች ጌታ በኢየሱስ ክርስቶስ እላችኋለሁ፣ ዛሬ አብረን እንጸልያለን። ኃይል ይገጠምላችኋል። ኢየሱስ ጌታ ነው። ኃይል ይገጠምላችኋል። ኃይል ያልፋል። የጌታ የኢየሱስ ክርስቶስ ኃይል፣ የትንሣኤው ኃይል በመካከላችን ያልፋል። ኢየሱስ ጌታ ነው። ስለዚህ ኃይል ያስፈልገናል የሚል አስተሳሰብ ስላለ ኃይል ደግሞ በመንፈስ ቅዱስ የሆነ ኃይል፣ ኢየሱስ ጌታ ነው። ስለዚህ መነሻ ክፍላችን ዕብራውያን 11 ቁጥር 6 ላይ ከ1 ጀምሮ አነብላችኋለሁ። ኢየሱስ ጌታ። ዕብራውያን 11 ከ6 ጀምሮ። ክብር ለኢየሱስ ይሁን። ዛሬ መልካም ይሆናል። ክብር ለመንፈስ ቅዱስ ይሁን። ራዲ ላቫኒያስ ከ1 ጀምሮ ላንብብላችሁ፣ ግድ የለም። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከማይታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። በኢየሱስ ክርስቶስም አትገኙ። አጃኒ ቫሊያስ እኔ አንዳንድ ጊዜ በመሃል ይመጣብኛልና በጌታ በኢየሱስ ክርስቶስ ስም ለውድቀት፣ ለጭንቀት፣ ለክፋት፣ ለተለያየ ነገር ከዚህ ቃል ጉልበት የተነሳ አትገኙም። አምኛለሁ ቃል አሜን በል። በኢየሱስ ክርስቶስም ይሁንላችሁ። ሳይወሰድ በፊት እግዚአብሔር ደስ እንዳሰኘ ተመስክሮለታልና ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ። በእምነት የሚገኘውን ጽድቅ ወራሽ ሆነ። አብርሃም የተባለው ርስት አድርጎ ለተቀበለው ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ለአንዳንዶች እንደሚሆን በተስፋ ቃል በሰጠው አገር በድንኳን ኑሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኞች በእምነት ተቀመጠ። ኢየሱስ ጌታ። ቁጥር 11 ላይ ያለው ቃል ነው በጣም powerful ለኔ ዛሬ መልእክት ያለው እዛ ላይ ነው። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ኢየሱስ ጌታ። እድሜዋ ከመጀመሪያ ስናይ እምነት ማለት ምን ማለት ነው አለ? የማይታየውን ነገር የሚያስረዳ፣ የሆነ የማታዩትን ነገር በእርግጥ በቦታው እንዳለ ለሰው ልታስረዱት አትችሉም። ነገር ግን እግዚአብሔር ወደ አይምሯችሁ መጥቶ የሚያስረዳችሁ እርግጠኛ ሆናችሁ የምትናገሩበት እምነት ያ ነው አለ። ወረድ ብሎ አሁን ስለ እምነት መናገር ብቻ ሳይሆን ወረድ ብሎ ስለ ሳራ ሲናገር ሳራም ደግሞ እድሜዋ ካለፈ በኋላ፣ ስለ ሳራ እንግዲህ ታውቃላችሁ፣ እድሜዋ ለመውለድ አይፈቅድላትም፣ ጽንስ ለመያዝ አይፈቅድላትም። በጣም ካረጀ በኋላ ጽንስ መሸከም እንኳን አትችልም። ስለዚህ ምንድነው ኃይል የሆነላት? ምንድነው ጉልበት የሆነላት? ብትል በእምነት አጂማንታ ኪቫኒያስ በእምነት ዘርን ለመጸነስ ኃይል አገኘች ይላል። ኢየሱስ ክርስቶስ ጌታ። ዛሬ አንድ ነገር በእናንተ ላይ አውጃለሁ። የጸነሳችሁት ነገር ምናልባት ልጅ ጸንሳችሁ ሊሆን ይችላል፣ ራእይ ጸንሳችሁ ሊሆን ይችላል። የተለያየ ነገር ጽንስ የሆነ እንደ ራእይ በሕይወታችሁ ያለ ነገር ግን ወደ መታየት ያልመጣ፣ ኢየሱስ ያድናል። ወደ መታየት ወደ መገለጥ ያልመጣ በጌታ በኢየሱስ ክርስቶስ ኃይል ከእግዚአብሔር ትቀበላላችሁ። ኃይል ይሆንላችኋል። ኃይል ይሆንልሻል። አሜን በል። ኢየሱስ ጌታ። በጣም የሚገርም ነው ወዳጆቼ። በዚህ ሰዓት ኃይል ያስፈልገናል በብዙ አቅጣጫ። ይኸውላችሁ በእምነት የሚገኘውን ኃይል ስንለማመድ ከወትሮ ከምናውቀው ወትሮ ከተለማመድነው ነገር ከተለመደ ውጭ ነው እግዚአብሔር በሕይወታችን የሚያደርገው። በጣም በሕይወታችን build ማድረግ ያለብን ነገር ቢኖር ምንድነው? እምነት የሚባለው ነገር ነው። መጽሐፍ ከታችም እንደሚል ሄኖክ እግዚአብሔር ስለወሰደው አልተገኘም ካለ በኋላ ሳይወሰድ በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ለምን በምንድን ነው እግዚአብሔር ደስ ያሰኘው ብትል በእምነቱ ነው። አካሄዱ ከእግዚአብሔር ጋር ያደረገ ነው። ነገር ግን እግዚአብሔር ወሰደው። አጂላ ማንታ እግዚአብሔር በየትኛውም አቅጣጫ ከምናደርገው፣ ከምንሰጠው፣ ከምናገለግለው የሚደሰተው በምንድን ነው ካላችሁ በእምነታችን ይደሰታል። ስለዚህ ሳራ እዚህ ጋር ለመውለድ አትችልም። ጊዜዋ አልፏል። እድሜዋ አይፈቅድም። ሳይንሱ አይፈቅድም። ምንም እንኳን አይቻልም፣ በቃ ዶክተር አይቻልም ብሏል። ሳይንሱ አይፈቅድም። የተለመደው ነገር አይሆንም ልትል ትችላለህ። ነገር ግን እግዚአብሔር ከተናገረ የማይሆን ነገር የለም። በእምነት ለመጸነስ ዘርን ለመጸነስ ኃይልን አገኘች ይላል። ኢየሱስ ጌታ። ለአንዳንዶቻችሁ ዛሬ ኃይል ይገባባችኋል። በብዙ አቅጣጫ ኃይልን ያጣችሁ፣ ኃይል ያነሳችሁ፣ የሆነ ነገር ፈልጋችሁ ለማድረግ ኃይል ያነሳችሁ፣ በትልልቅ ራዕይ ይዛችሁ ኃይል ያነሳችሁ ሰዎች፣ ትልልቅ ጥሪ ኖሯችሁ ኃይል ያነሳችሁ ሰዎች፣ በተለያየ ሁኔታ እያለፋችሁ ከኃይል ማነስ የተነሳ በጌታ በኢየሱስ ክርስቶስ እመኑ፣ አሜን በሉ፣ ኃይል ይሆንላችኋል። በጌታ በኢየሱስ ክርስቶስ ኃይል ይሆንላችኋል። በኢየሱስ ስም ኃይል ይሆንላችኋል። መጽሐፍ እንደሚል እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ እንደሚል በጌታ በኢየሱስ ክርስቶስ ኃይላችሁ ይታደሳል። በእግዚአብሔር ኃይል ትወጣላችሁ። በእግዚአብሔር ኃይል ታገለግላላችሁ። ከሚሰጣችሁ ከሚገጠምላችሁ ቃል የተነሳ በዚህ ኃይል ታገለግላለህ፣ በዚህ ኃይል ትሮጣለህ፣ በዚህ ኃይል ትገባለህ። በዚህ ኃይል ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ኃይል አገኘቻት በኢየሱስ ክርስቶስ። ዛሬ ተስፋ የቆረጣችሁበት ነገር አለ፣ አይቻልም የተባላችሁ ነገር አለ። የሚያስችል የእግዚአብሔር ኃይል የሚያስችል የእግዚአብሔር ጸጋ በእናንተ ላይ ይለቀቃል። ኢየሱስ ጌታ ነው። ክብር ለኢየሱስ። ምክንያቱም የእግዚአብሔር ቃል እንዲሁ ስለማይመጣ ለአንድ ሰው መልእክት ስለሆነ ኃይል ይሆንልኛል የምትል ሰው ካለ፣ ዛሬ ኃይል ያስፈልገኛል የምትይ እህት ካለሽ በጌታ በኢየሱስ ክርስቶስ እንደ ቀልድ እንዳትመለከች፣ እንደ ቀልድ እንዳትከታተይ፣ connect አድርገሽ ስሚኝ። እግዚአብሔር አምላክ address ያደርግሻል። እግዚአብሔር አምላክ address ያደርግሃል። በእምነት ትወጣለህ፣ ኃይል ይሆንልሃል። በኢየሱስ ክርስቶስ በየትኛውም አቅጣጫ ኃይል ያጠራችሁ ሰዎች፣ ያለ ኃይል ኃይል አልባ የሆናችሁበት ጉዳይ እግዚአብሔር አምላክ ዛሬ በኃይል ያስነሳችኋል። በጌታ በኢየሱስ ክርስቶስ መንፈሳዊ ነገር ለመኖር በመንፈሳዊ ዓለም ላይ ለመንቀሳቀስ ኃይል አጣሁኝ፣ ኃይል አነሰኝ፣ ጉልበት ያስፈልገኛል የምትሉ ሰዎች እግዚአብሔር አምላክ ባላችሁበት ሆናችሁ ኃይል ይገጠምላችኋል። ኢየሱስ ጌታ። ታውቃላችሁ ያ ካሌብ በ80 ዓመቱ ዛሬም ያኔ በሙሴ ዘመን በሙሴ ዘመን እንደነበርኩ ዛሬ ጉልበታም ነኝ ሲል ታያላችሁ። ምንድን ነው እንደዛ እንዲል ያደረገው ስትሉ በቃ መንፈስ ቅዱስ በእምነት የሆነ ኃይል ነው። ስለዚህ በ80 ዓመቱ ዛሬም የ40 ዓመት ጉልበታም ነኝ፣ ዛሬ በ40 ዓመት የሚያደርገውን ሰው ማድረግ መሸከም እችላለሁ ይላል። ኢየሱስ ጌታ። ለምን ሲባል መንፈስ ቅዱስ ኃይል ሆኖታል። ዛሬ ይህን ኃይል ያገኝሻል በኢየሱስ ክርስቶስ።
የሆነ ነገር ለማድረግ ኃይል አጥተህ ከሆነ፣ በሆነ አቅጣጫ ለመዘርጋት ኃይል አጥተህ ከሆነ ይህን ኃይል ያገኝሃል በኢየሱስ ስም አሜን ብለው ውሰድ። ክብር ለኢየሱስ ይሁን። ኃይል ያስፈልጋል። በቤተ ክርስቲያን ውስጥ ኃይል ያስፈልጋል። አገልግሎት ኃይል ያስፈልገዋል። ወንጌል ኃይል ያስፈልገዋል። ክብር ለኢየሱስ ይሁን። ያለ ኃይል ጃሪማስ ታሊቫኒያስ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬ ኃይል ይገጠምልሻል። የኔ እህት ዛሬ ኃይል ይገጠምልሃል በኢየሱስ ክርስቶስ ስም። እንደ እግዚአብሔር ያለ ማንም የለም። እስቲ መጽሐፍ ቅዱስ ሌላ ስፍራ እንመልከት። ኢየሱስ ጌታ። ዛማን ታሊባኒያስ ቆላስይስ 1:11፣ ቆላስይስ 1:11። ጌታ የተባረከ ይሁን። ከደስታ ጋር ይላል፣ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ይላል። እዚህ ጋር ጳውሎስ ሲናገር ኃይልን ለብሳችሁ ከደስታ በሁሉ ለመጽናት ለመታገስ እንደ ክብሩ ባለጠግነት በኃይል እየበረታችሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ መበርታት ነው የሚሆነው። ታውቃላችሁ፣ ለምሳሌ እምነት በእምነት እየበረታችሁ ሲል በእምነት እየደከማችሁ መሆን የለበትም። አንዳንድ ጊዜ እኛ ሰው ደከም የምንለው church ሲቀር፣ የተለያየ ነገሮች ያደርጋቸው የነበሩትን ነገሮችን ማድረግ ሲያቅተው የደከመ ይመስለናል። መጽሐፍ ግን እንደሚናገር ሮሜ 4:20 ከ20 እስከ 21 ሲናገር በእምነት በረታ እንጂ ይላል። ስለ አብርሃም ሲናገር በእምነት በረታ እንጂ አልተጠራጠረም፣ አልደከመም ማለት ነው። አያችሁ፣ አንዳንድ ጊዜ ሰው ይደክማል። መድከም ማለት የህይወት ድክመት ብቻ ሳይሆን ብዙ ጊዜ እኛ የምናየው ድክመት ወይም ደግሞ እኛ ደከመን ብለን የምንናገረው ነገር፣ ለምሳሌ ሰው ድሮ ያደርገው የነበረው ነገር ማድረግ ሲያቅተው፣ church መምጣት ሲያቅተው፣ የተለያየ ነገር በቃ በህይወቱ ደከመ እንላለን። ነገር ግን እዚህ ጋር በእምነት ይላል። አንዳንድ ጊዜ ሰዎች መጥተው church እንደሚገባ እየተመላለሱ ቃል እየተካፈሉ ነገር ግን በእምነት ደክሞ ሊሆን ይችላል። አያችሁ፣ የመመላለስ church ስንሄድ የምንሄድበት አሁን እንዲሁም ጥሩ ሰዓቱ የኮሮና ሰዓት church ስንመለስ በእንደዚህ አይነት አመለካከት ተመላልሰን ከሆነ ከዚህ በፊት፣ ከዚህ በኋላ ግን በእንደዚህ አይነት ነገር አንመላለስም። ኢየሱስ ጌታ ነው። ስንሄድ በእርግጥ እግዚአብሔር እንደሚናገር በእርግጥ ኃይል እንደምንካፈል ኢየሱስ ጌታ ነው። ስለዚህ በእምነት በረታ እንጂ አልተጠራጠርም። ሊፈጽም ያለውን ነገር እንደሚፈጽም አምኖ ሳይጠራጠር፣ ክብር ለኢየሱስ ይሁን። ስለዚህ ሰው እንደሚገባ ቃል እያነበበ እየጸለየ እምነቱ በእምነቱ እየበረታ ካልሄደ፣ እምነቱ እየጨመረ ካልሄደ፣ በእምነቱ እያደገ ካልሄደ ኃይል አያገኝም። ለዚህ ነው እኮ ቃል ብቻ የሆነ ሰው እምነት ከሌለው እምነቱ ደግሞ ኃይል አልባ ይሆናል ማለት ነው። ስለዚህ ምንድነው ሊለን የፈለገው እዚህ ጋር? የእግዚአብሔር ቃል በበላችሁ ቁጥር፣ የእግዚአብሔር ቃል በተማራችሁ ቁጥር፣ የእግዚአብሔር ቃል በውስጣችሁ በበዛ ቁጥር እምነት ከመስማት መስማት ከእግዚአብሔር ቃል ስለሆነ እየበረታችሁ ትሄዳላችሁ። ስለዚህ ስለ አብርሃም ሲናገር በእምነት በረታ እንጂ አልደከመም፣ ደግሞ አልተጠራጠረም ይላል። በጌታ በኢየሱስ ክርስቶስ ጉልበት ያነሳችሁ ሰዎች ጉልበት ያስፈልገኛል ብላችሁ በተለያየ አቅመ ደካማ ያደረጋችሁ በኢየሱስ ክርስቶስ ስምና ስልጣን አሁን ኃይል ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ኃይል ይሁንላችሁ። ኃይል ልበሱ በጌታ በኢየሱስ ክርስቶስ ስም። ማሊቫኒያ ሳታሊቫኒያ አውሬውላችሁ ብዙ ጊዜ ያለ ኃይል የምናደርገው ነገር ውጤታማ አያደርገንም። ብዙ ጊዜ ለመስበክም ስንፈልግ ለመመስከርም ስንፈልግ በኋላ ላይ እመጣላችኋለሁ። ኃይል ከሰማይ እስክትለብሱ ድረስ በኢየሩሳሌም ቆዩ አላቸው። ኢየሱስ ጌታ ነው። ወጥታችሁ ከመስበካችሁ በፊት፣ ወጥታችሁ ከመናገራችሁ በፊት፣ ለሌሎች ከመዘርጋታችሁ በፊት ቆዩ፣ መንፈስ እስኪመጣባችሁ ኃይል እስክትለብሱ ድረስ። ምክንያቱም ኃይል ከወረደባችሁ፣ ኃይል ከለበሳችሁ የሚያቆማችሁ የለም። ለምን? ኃይለኛውን የምታስሩበት ኃይል ትለብሳላችሁ። ኢየሱስ ጌታ። መንፈሳዊ ዓለም ላይ ተጽዕኖ የምትፈጥረው ኃይል ያስፈልጋል። ኃይል አልባ የሆነ አገልግሎት፣ ኃይል አልባ የሆነ ዝማሬ፣ ኃይል አልባ የሆነ እንቅስቃሴ ረጅም አያስኬድም። ስለዚህ ቆዩ፣ በዚህ ሁኑ እስከ መቼ? ኃይል እስክትለብሱ ድረስ። ኃይል ከለበሳችሁ ዘላቂ የሆነ አገልግሎት ታገለግላላችሁ።
ከሱ ጋር ትሄዳላችሁ፣ ከ destiny ያችሁ ጋር ትገናኛላችሁ። ኢየሱስ ጌታ ነው። ለመመስከር ኃይል ትቀበላላችሁ። ለመናገር የሚሰማችሁ ሰዎች በኃይል ስትናገሩ አለመስማት አይችሉም፣ ሊቃወማችሁ አይችሉም። ለምን? ኃይል ከእናንተ ጋር አለ። ኢየሱስ ጌታ። ዛሬ በቤተ ክርስቲያን በዋናነት የሚያስፈልገን ሌላ ነገር አለ። የእግዚአብሔር ኃይል፣ በእምነት የሆነ ኃይል ያስፈልገን። በእምነት የሆነ ኃይል፣ ኃይል የሌለው ኃይል አልባ የሆነ አገልግሎት ceremony ሊሆን ይችላል እንጂ ኃይል አልባ የሆነ ተጽዕኖ መፍጠር አንችልም። ተጽዕኖ መፍጠር አትችልም። ኢየሱስ ክርስቶስ ጌታ። ስለዚህ ምን አለ? በእምነት በረታ እንጂ አልተጠራጠረም፣ አልደከመም። በጌታ በኢየሱስ ክርስቶስ እምነታችሁ እንዲያድግ ከክብር ወደ ክብር እንዲሸጋገር በጊዜው አለ ጊዜው የእግዚአብሔርን ቃል እየበላችሁ የእግዚአብሔርን ቃል እያነበባችሁ ወደ እግዚአብሔር እምነት ወደ ኃይል ከኃይል ወደ ኃይል እንድታድጉ እንድትጨምሩ በኢየሱስ ስም እጸልይላችኋለሁ። ኢየሱስ ለዘላለም ጌታ። ኃይል ያስፈልገናል ወዳጆች። ብዙ ጊዜ የሆነ ነገር ለማድረግ ተነስታችሁ በስሜታዊነት ተነስታችሁ የሆነ ቦታ ላይ ስትቆሙ ያ ምንድነው? ኃይል የለም። መጽሐፍ ቅዱስ ሲናገር ልጆች የሚወለዱበት ጊዜ ደርሷል፣ ነገር ግን ኃይል የለም ይላል። ሁለተኛ ነገሥት ላይ ኃይል የለም የሚወለድበት። ብዙ ጊዜ ሰው ራእይ ይይዛል፣ ራእይ ይቀበላል፣ ብዙ ነገር በውስጡ ማድረግ ይፈልጋል፣ ግን አይወለድም። ግን ወደ መታየት አይመጣም፣ ግን ወደ ፍሬያማነት አይመጣም። Why? ኃይል የለም። ለመውለድ ኃይል ያስፈልጋል። እግዚአብሔር የሰጣችሁን ነገር ወደ መታየት አካል የምታለብሱበት መንገድ ምንድነው ካላችሁ ኃይል ነው። ኢየሱስ ጌታ። ስለዚህ በጌታ በኢየሱስ ክርስቶስ ቤተክርስቲያን ከዚህ በኋላ በኃይል ትታወቃለች። አገልግሎታችን በኃይል ይሆናል። ወንጌላችን በኃይል ነው። በኢየሱስ ክርስቶስ አሜን በሉ። ክብር ለኢየሱስ ይሁን። ኃይል ነው ኢየሱስ ጌታ። ለምን ሲባል ያለ ኃይል ምንም መጽሐፍ ቅዱስ እንደዛ አድርጎ ያለ እኔ ምንም ልታደርጉ አትችሉም። ክርስቶስን ከሙታን ያስነሳው የትንሣኤው መንፈስ በእኛ ውስጥ አለ። ስለዚህ ኃይልን እስክትቀበል ይኸውልህ፣ ኃይል እንዴት ትቀበላለህ ካልከኝ ከእግዚአብሔር ጋር ጊዜ ካለ በጸሎት ከእግዚአብሔር ጋር የምትነጋገር ከሆነ የእግዚአብሔርን ነገር የምትጠማ ከሆነ ይኸው የተጠማ ወደ እኔ ይምጣ ነው የሚለው። ከተጠማ የእግዚአብሔር ነገር የምትራብ ከሆነ ረጅም የምትሄድበትን ነገር ከእግዚአብሔር አቅም ታገኛለህ። ነገር ግን አሁን በዚህ ዘመን እንደሚሆነው በተለያየ ነገር የምትወሰድ ከሆነ ዜናውን፣ አካባቢውን፣ ውስጥን ስሜትን የምትሰማ ከሆነ ኃይል አልባ ነው የምትሆነው። ለዚህ ነው አንዳንድ ሰዎች የሆነ ነገር emotional ሆነው ይጀምሩና ጥቂት ሳይሄዱ ይቆማሉ። ለምን? በኃይል አይደለም የጀመሩት፣ ኃይል አልባ የሆነ ነገር ነው። ኢየሱስ ጌታ። ስለዚህ በህይወታችን ተጽዕኖ ያልፈጠርንበት ነገር ምንድን ነው ካላችሁ፣ ያልፈጠርንበት ነገር ካለ በቤተ ክርስቲያን ተጽዕኖ ለምን አልፈጠርንም ካላችሁ ኃይል ነው የሚያስፈልገው። ኃይል ነው የሚያስፈልገው። ወንጌል ያለ ኃይል አይሆንም። ትምህርታችን በኃይል፣ ወንጌላችን በኃይል፣ ስብከታችን በኃይል፣ ዝማሪያችን በኃይል። ኢየሱስ ክርስቶስ ጌታ። ኃይል power ያስፈልጋል። ኢየሱስ ያድናል። በኢየሱስ ክርስቶስ ቀጣዩ ዘመን እንደዛ ነው የሚሆን። በኃይል ትወጣለህ፣ በኃይል ታገለግላለህ፣ በኃይል ትሰማራለህ። የሚቋቋም አይኖርም። ኢየሱስ ጌታ። ስለዚህ ወደ እግዚአብሔር በመጠጋት ከእግዚአብሔር ጋር በመነጋገር ከእግዚአብሔር ጋር ጊዜ በመውሰድ በጸሎት ኃይላችን መታጠቅ አለብን። ኃይልን መልበስ አለብን። በዛ ውስጥ ደግሞ direction አለ። በዛ ውስጥ ደግሞ መላክ አለ። ኢየሱስ ጌታ። ከመላካቸው በፊት ይህን ያደረገው ቆዩ፣ እዚህ ጋር ቆዩ። ለምን? ዋናውን ነገር ነው ይዛችሁ መውጣት የሚያስፈልጋችሁ። ዓለምን ለመድረስ በጥቅስ ብቻ አትደርሰው። ዓለምን ለመድረስ በተሻለ ንግግር አትደርሰው። ዓለምን ለመድረስ ዋና ቁልፍ ነገር የሚያስፈልገው የእግዚአብሔር ኃይል ነው። ኢየሱስ ጌታ። የእግዚአብሔር ኃይል በኢየሱስ ስም ይውረድባችሁ። በቤታችሁ የሆነ ነገር ለማድረግ ኃይል ያጠራችሁ ሰዎች ለመጸለይ፣ ለማገልገል፣ ለመዘመር ብዙ ነገር በውስጣችሁ በጎ ነገር እያለ ስትነሱ ግን አቅም የሚያንሳችሁ ሰዎች በናዝሬቱ ጌታ በኢየሱስ ክርስቶስ ስም ኃይል ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ኃይል ይሁንላችሁ። ሳራም ለመጸነስ ዘርን ለመያዝ ኃይል አገኘች በእምነት እንደተባለ በጌታ በኢየሱስ ክርስቶስ ስምና ስልጣን ይሄን መንፈስ ያገኛችሁ በናዝሬቱ ጌታ በኢየሱስ። እንደ እግዚአብሔር ያለ ማንም የለም። ታውቃላችሁ፣ ኃይል አልባ የሆነ ነገር፣ ኃይል አልባ የሆነ ህይወት boring ይሆናል፣ ይሰለቻል። ኃይል ከሌላችሁ ኃይል ምልክቱ ያ ነው። አያችሁ፣ ኃይል ከውስጣችሁ እየጠፋ ሲሄድ መጸለይ ይደብራችኋል፣ ማንበብ ይደብራችኋል፣ መንፈሳዊ ነገር ያስጠላችኋል። ለምን? ሁሉ ነገር እጅ እጅ ይላችኋል። ለምን? እንደዚህ የሚያደርጋችሁ ለሌላ ሳይሆን ኃይል የላችሁም ማለት።
ስለዚህ ዛሬ እንጸልያለን፣ ኃይል ለእናንተ ይለቀቃል። ኢየሱስ ጌታ ነው። ኃይል ያስፈልገኛል። እኔ በበኩሌ ኃይል ያስፈልገኛል። በቃ በጀመርኩበት speed እንድቀጥል፣ በጀመርኩበት speed እንድሮጥ፣ በማንኛውም ነገር ላልያዝ የእግዚአብሔር ኃይል ያስፈልገኛል። ክብር ለኢየሱስ ይሁን። ስለዚህ ለዚህ ነው እነሱን ከመውጣታችሁ በፊት ቁጭ በሉ። በዚህ በኢየሩሳሌም፣ ኢየሩሳሌም ማለት የሰላም ከተማ ማለት ነው። ክብር ለኢየሱስ ይሁን። በዚህ በሰላም ከተማ ቁጭ በሉ። የሚመጣላችሁ ክብር አለ። የሚመጣ የሚወርድባችሁ ኃይል አለ። ያን ኃይል ለብሳችሁ ስትወጡ የሚቋቋማችሁ አይኖርም። የምትናገሩት ነገር ላይቀበሏችሁ አይችሉም። ለምን? በኃይል ነው የምትናገሩት። የሚወጣው ኃይል የሚቋቋም የለም። ብዙ ጊዜ አይታችሁ ከሆነ ወንጌል ስትመሰክሩ ዝም ብላችሁ እግረ መንገዳችሁ ስትመሰክሩና በኃይል በምሪት ወጥታችሁ ስትመሰክሩ አንድ አይደለም። በኃይል እግዚአብሔር ተናግሯችሁ መንፈሱን ይዛችሁ ተቀብላችሁ ስትወጡ ስትመሰክሩ ከመስማት ውጭ አማራጭ የለውም። የፈለገ ጥቅስ ቢያውቅ የፈለገ እንደዛ ነው እንደዚህ ነው ቢባል ቆሞ የመስማት እድል ብቻ ነው ያለው። እኔ ብዙ ጊዜ እንደዛ ገጥሞኛል። ይህን ትናገራለህ፣ ይሰማል። ለምን? ኃይል አለ፣ በውስጥ ኃይል አለ። ስለዚህ ለዚህ ነው እሱን ደቀ መዛሙርቱን ኃይል ሳትቀበሉ ከዚህ እንዳትወጡ፣ እዚህ ቆዩ፣ ኃይል ልበሱ። ኢየሱስ ጌታ በጌታ በኢየሱስ ክርስቶስ ይሁንባችሁ። ማስታኪቫሊያንታ እንደ እግዚአብሔር ያለ ማንም የለም። ዛሬ ለአንድ ሰው ኃይል ይሆንለታል። አሜን በለኝ እስቲ። ለአንድ ሰው ኃይል ይሆናል በጌታ በኢየሱስ ክርስቶስ። ሮሜ 15 ከ18 እስከ 19 አንድ ሰው post ያድርግልኝ። ሮሜ 15 ከ18 እስከ 19። አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም አለ። አያችሁ፣ በእኔ ህይወት የሆነው ነገር ሁሉ የሆነው እግዚአብሔር በእኔ ውስጥ በኃይል ካደረገው በቀር ከኔ የሆነ ነገር የለም አለ። ስለዚህ ብዙ ነገር ሰርቷል፣ ተጽዕኖ ፈጥሯል፣ ትውልድ ሰምቶታል። ለምን ሰማው ካላችሁ እግዚአብሔር ኃይል ስለሆነ፣ የእግዚአብሔር ጉልበት በውስጡ ስለሆነ ኢየሱስ ጌታ ነው። ዘማሪው ለዚህ ዛሬም ጉልበታም ነኝ አለ። ኢየሱስ ጌታ ነው። ስለዚህ ለምንድን ነው የምንማረው እንደዚህ አይነት ትምህርት? ለምንድን ነው እንደዚህ አይነት ቃል የምንሰማው? ሁል ጊዜ ወደ ጸጋው ዙፋን በእምነት ስትቀርቡ በመጀመሪያ የሚሆንላችሁ ኃይል ነው። ኢየሱስ ጌታ ነው። በቃ ኃይል ያስፈልገኛል። አሁን ብዙ ጊዜ እኛ ምን እንደምንጸልይ ስለማናውቅ አንዳንዱን ነገር በቃ የሆነ ነገር ሰው ሊሰጣችሁ ወይ ደግሞ የሆነ ነገር ሊጠይቃችሁ ምን ላድርግልህ ስትባሉ አጋጣሚ እኮ የምትመልሱት ነገር ግራ ይጋባችኋል ካላችሁበት situation የተነሳ ማለት ነው። ስለዚህ እኛም ስንንበረከክ በጊዜው በፊታችን ላይ የተደቀነውን ነገር ነው የምናስቀድመው እንጂ ዋናውን ነገር ሰይጣን ሰውሮብናል። ስለዚህ በማንኛውም አቅጣጫ በቢዝነሱ ዓለም፣ በአገልግሎት ይሁን በየትኛውም ዓለም ላይ ተጽዕኖ ለመፍጠር የሚያስፈልገው ነገር ምንድን ነው? ኃይል ነው የሚያስፈልገው፣ የእግዚአብሔር ኃይል። ኢየሱስ ጌታ ነው። ስለዚህ ሁል ጊዜ በእግዚአብሔር ኃይል ልንበረታ፣ በእግዚአብሔር ኃይል ልንወጣ፣ በእግዚአብሔር ኃይል እንድናገለግል፣ ኃይላችንን ትተን በእግዚአብሔር ኃይል ላይ depend እንድንሆን መንፈስ ቅዱስ ይፈልጋል። ስለዚህ በእምነት ይላል፣ በእምነት በረታ እንጂ አልደከመም። ኢየሱስ ጌታ። ስለዚህ ሰው በእግዚአብሔር ዓለም ላይ ስር በሰደደ ቁጥር፣ ከቃሉ ጋር ስር በሰደደ ቁጥር፣ ከእግዚአብሔር ጋር ባወራ ቁጥር ምንድን ነው የሚያደርገው? ቃሉ እምነት ስለሚፈጥርለት ኃይለኛ ይሆናል። ኢየሱስ ጌታ። ኃይለኛ ትሆናላችሁ። ኃይላችሁ ይታደሳል። ኃይላችሁ ይወጣል። ኢየሱስ ጌታ። ስለዚህ አቅመ ደካማ የሆናችሁ ኃይል የሌላችሁ ሰዎች በጣም ብዙ የተስፋ ቃል ተሰጥቷችሁ እንዲህ ትሆናለህ፣ እንዲህ ታደርጋለህ፣ እንዲህ ትቆርጣለህ ተብለህ ብዙ ነገር፣ ዛሬ ግን ኃይል አልባ ሆነ በቤት ውስጥ ቁጭ ያልክ ወንድሜ እነግርሃለሁ። በቤት ውስጥ ቁጭ ያልክ እህቴ እነግርሻለሁ። ወደ እግዚአብሔር ቅረብ፣ እግዚአብሔር ወደ አንተ ይቀርባል። በመጀመሪያ ባዶ እንደሆንክ ኃይል እንደሚያስፈልግ በንጹህ ሕሊና ሆነ ወደ እግዚአብሔር ቅረብ፣ እግዚአብሔር ኃይል ይሰጣል። አያችሁ፣ ይህን ኃይል ካለመኖር የተነሳ ሁሉ ነገር በቃ እጅ እጅ ያላችሁ ሰው፣ ክርስትና ጣዕም ያልሰጣችሁ ሰዎች አላችሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ወደ እግዚአብሔር ትቀርባላችሁ። እግዚአብሔር አምላክ ትርጉም ያለውን ሕይወት፣ ትርጉም ያለው ክርስትና ይገልጽላችኋል። ከቃሉ ጋር እግዚአብሔር ያገናኛችኋል። በቃሉ ውስጥ ካለው መንፈስ ጋር ትገናኛላችሁ። ኢየሱስ ጌታ ነው። ሰው የቃሉ ፍቺ ካልበራለት፣ የእግዚአብሔር ቃል በእግዚአብሔር ቃል ካልተነካ ያ የሚናገረው ቃል ተጽዕኖ መፍጠር አይችልም። ኢየሱስ ጌታ ነው። በኃይል የሆነ ሰው፣ ኃይል የለበሰ ሰው የቃሉ ከአንደበቱ ሲወጣ ያስታውቃል። ሳይሰራ እንደማይመለስ ያስታውቃል። ኢየሱስ ጌታ ነው። ኃይል ለብሳችሁ የምትናገሩት ቃል ሰባራውን ይጠግናል። ኃይል ለብሰ የምትናገረው ቃል ሽባውን ይፈውሳል።
ኃይል ለብሰህ የምትናገረው ቃል የተዘጋ ነገር ካለ ይከፈታል። ኢየሱስ ጌታ። ለምን? ኃይል ነዋ። ታውቃላችሁ፣ አንዳንድ ቦታ ላይ በቃ ማን የነካኝ ይላል። ብዙ ሰው ያልገፉ ስለነበረ የነካችው ልዩ አነካክ ነው። ስለዚህ ተፈውስ፣ ኃይል ከኔ ወጥቷል። ኢየሱስ ጌታ ነው። ስለዚህ ኃይል ወደ እሷ ሄዷል። አማን ታሊባንያ የነካቸው አነካክ የተለየ አነካክ ነው። በእምነት የሆነ አነካክ ነው የነካቸው። ስለዚህ ኃይል ከኔ ወጥቷል። አጃሊቫን ዛሬ ኃይል ይለቀቃል ለእናንተ። ደከመኝ፣ ሰለቸኝ፣ አሁንስ ምን ይሻለኛል? በቃ ስንት ዓመት በጌታ እንደዚህ ሆነ፣ ክርስትና ጣዕም አልባ ሆነብኝ፣ ምን መመላለስ ብቻ ሆነብኝ የምትሉ ካላችሁ በጌታ በኢየሱስ ክርስቶስ ይሄ ምንድነው? የኃይል ማነስ ነው። ኃይል ወደ እናንተ ይመጣል። በጌታ በኢየሱስ ክርስቶስ ኃይል ይለቀቅላችኋል። አሁን ኢየሱስ ጌታ። በኃይል ሆነ ስንገለጥ፣ በኃይል ኃይል ታጭቀን ስንወጣ ተጽዕኖ ፈጣሪ ነው የምንሆነው። ነገር ግን ተናጋሪ ብቻ ነው የምንሆነው። ኃይል የሌለው ብዙ ታያላችሁ እኮ በኃይል የሆነ ነገርና ኃይል የሌለው ነገር በተለይ በክርስቲያኑ ዓለም ሁሉ ሰው discerning spirit ስላለው ያውቀዋል። ማን በኃይል ውስጥ እንዳለ፣ ማን ኃይል እንደጎደለው ታውቃላችሁ። ስለዚህ ዛሬ ግን ኃይል እኛ እንድንሆን በኃይል እንድንታጠቅ የሚፈልገው መንፈስ ቅዱስ በእምነታችን ኃይል እንዳለ አያችሁ። ደመና የለም፣ ዝናብም የለም፣ ይሄ ሸለቆ በውሃ ይሞላል ብለህ ስታምን ኃይል ይሆንልሃል። ኢጃኒማን ቶቫኒያስ የለም። ስለዚህ ሰው ማደግ ካለበት፣ ሰው መለወጥ ካለበት፣ ሰው በእግዚአብሔር ዓለም ላይ ፍሬያማ ለመሆን ከፈለገ በዚህ እምነት ነው ማደግ ያለበት። ለምን? ያለ እምነት እግዚአብሔርን ደስ ልታሰኘው አትችልም። ያለ እምነት እግዚአብሔርን ደስ ልታሰኘው አትችይም። ኢየሱስ ክርስቶስ ጌታ ነው። በቃ ገገማ የሆነ አማኝ በቃ ዝም ብሎ በጨለማ ነገር ውስጥ መንገድ አለ፣ በወጀብ ውስጥ መንገድ አለ። በቃ እግዚአብሔር መልካም መልካም ብቻ ነው የሚሉ ሰዎች ኃይላቸው ይታደሳል። ኢየሱስ ጌታ ነው። በቃ እኔ እኮ ብዙ ጊዜ የምናምነው ነገር፣ ብዙ ጊዜ የምንናገረው ነገር ደካማ ነኝ፣ ሸምበቆ ነኝ፣ አረባም፣ እንደዛ ነኝ፣ እንደዛ ነኝ፣ እንደዛ ማን ነገር የእግዚአብሔር ቃል ስላንተ እንደዛ አይናገርም። መጽሐፍ እንደሚል ደካማው እኔ ብርቱ ነኝ ይበል ነው የሚለው ኢየሱስ ጌታ። ሲጀመር መጽሐፍ የተጻፈው እኮ ደካማ እንዳልሆንክ ስለማያውቅ አይደለም። ለሰው ነው የተጻፈው፣ ለእኔና አንተ ለስጋ ለባሽ። ነገር ግን ደካማ አይደለሁም ብርቱ ነኝ ስትል እኮ እግዚአብሔር በእኔ ውስጥ አለ፣ እግዚአብሔር ከኔ ጋር አለ፣ እግዚአብሔር በእኔ ውስጥ ይሰራል፣ እግዚአብሔር በእኔ ውስጥ ይፈውሳል፣ እግዚአብሔር በእኔ ውስጥ ያድናል እያልክ ነው። ስለዚህ የእግዚአብሔር ኃይል በውስጤ አለ እያልክ ነው። ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ ምዕራፍ 5 ላይ ከ1 ጀምራችሁ ስታነቡ የሚናገረው ቃል አለ። ማስታኪቫኒያሳታ ኢየሱስ ለዘላለም ያለ ምን ይላል? ከእግዚአብሔር ከተወለደ በቀር ዓለምን የሚያሸንፈው ማን ነው? ክብር ለኢየሱስ ይሁን። ማስቴሌቬኒያ post አድርጉልኝ። አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 ጀምሮ ከእግዚአብሔር ከተወለደ በቀር ዓለምን የሚያሸንፈው ማን ነው? የሚያሸንፈው ደግሞ እምነታቸው ነው ይላል ኢየሱስ ጌታ። ስለዚህ እምነት ሁል ጊዜ winner ሆነ፣ አሸናፊ ሆነ፣ ከፍታን ይዘህ ከፍታ ሳትለቅ የሚያስኬድ በጀመርክበት speed እንድትሮጥ የሚያደርግ እምነት ነው። የምታሸንፈው ዓለምን፣ ዓለማዊ አስተሳሰብን፣ ኃጢአትን፣ የተለያየ ነገር የምታሸንፈው በእምነት ነው። ይሁን ደግሞ የምናሸንፍበት ምስጢር ሲናገር ከእግዚአብሔር መወለዳችን ነው። አሜን ነው። ከእግዚአብሔር ከተወለደ በቀር ዓለምን የሚያሸንፍ ማለት ዓለምን የሚያሸንፈው ደግሞ እምነታቸው። ዛሬ በተለያየ ነገር ተሸንፈሃል። ዛሬ በኑሮ ተሸንፈሃል። ዛሬ በተለያየ ነገር ተሸንፌያለሁ። ሽንፈት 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 የሚሰማችሁ ሰዎች እነግራችኋለሁ። እናንተ ተሸናፊ ሳትሆኑ አሸናፊዎች ናችሁ። ለምንድን ነው አሸናፊ የምትሆኑት? የተወለዳችሁበት ዘር የተወለዳችሁበት እግዚአብሔር ስለሆነ እግዚአብሔር የሚሸነፍ አይደለም። በአንተ ውስጥ ያለው አይሸነፍም። ኢየሱስ ጌታ ነው። ለዚህ ነው መጽሐፍ ቅዱስ ያዕቆብ 1:18 ላይ ሲናገር ለፍጥረቱ የበኩራት አይነት እንድንሆን በዣማካቱ ሳፕራላቫኒያ ለፍጥረቱ የበኩራት አይነት በእውነት ቃል አስቦ ወለደን ይላል ኢየሱስ ጌታ። ስለዚህ አልሸነፍም ስትል አሸናፊ ነኝ ስትል ለምንድን ነው? ዘርህ ነው፣ ማንነትህ ነው በውስጥ ያለው። አንተ ስትደክም የሚደክም አይደለም። አንተ ስትወድቅ የሚወድቅ አይደለም። ደካማ አይደለም። ኢየሱስ ጌታ። ይሄ ማለት ትዕቢት አይደለም፣ ትዕቢት አይደለም። በእግዚአብሔር ላይ ያለ confidence፣ በእግዚአብሔር ላይ ያለ መታመን። ስለዚህ ዓለምን የሚያሸንፈው ማን ነው ከተባለ ከእግዚአብሔር የተወለደ ነው። እስቲ ከእግዚአብሔር ተወልጃለሁ ብለህ ጻፍ። ኢየሱስ ጌታ። ዛሬ አሸንፌዋለሁ፣ አቅም የላትም፣ አቅም የለውም፣ እንደዚህ ነው፣ ትላንት ሞክሮ እንደዚህ አልሆነለትም፣ ትላንት ሞክራ እንደዚህ አልሆነለትም ለሚል እነግራለሁ። እኔ ከእግዚአብሔር ተወልጃለሁ። ስለዚህ እኔ ዓለምን አልሸነፍም፣ በዓለም አልሸነፍም፣ በዓለማዊነት ነገር አልሸነፍም፣ የሆነ በምድራዊ ነገር አልሸነፍም። አሁን በሚሰማው ነገር የሽንፈት ወሬ የሽንፈት ቃል ከአፌ አይወጣም። ሁል ጊዜ አሸናፊ ነኝ። ኢየሱስ ጌታ። ይሄ ደግሞ የተደረግኩት በዘር አይደለም። ይሄ የተደረግኩት በትምህርት አይደለም። ይሄ የተደረግኩት የሆነ ቦታ አይደለም። ከመወለድ የተወለድኩበት ዘር አሸናፊ ነው እንጂ ተሸናፊ አይደለም። የተወለድሽበት ዘር አሸናፊ ነው እንጂ ተሸናፊ አይደለም። ለምን? ከእግዚአብሔር ተወልደሃል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ደግሞ እምነቱ ነው። እምነቱ ደግሞ ምን ያመጣለታል? ኃይል ያመጣለታል። ስለዚህ በጥቃቅን ነገር ሊሸነፍ አይችልም። በተግዳሮት ሊሸነፍ አይችልም። በኃጢአት ሊሸነፍ አይችልም። በችግር ሊሸነፍ አይችልም። ኢየሱስ ጌታ። የተለያዩ ተግዳሮቶች አይገጥምህም አልተባለም። የሆነ ነገር ወደ አንተ አይመጣም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን ዓለምን አሸንፌዋለሁ። ያ አሸናፊው ጌታ ማስቫኒያስ። ብዙ ጊዜ መከራ አለብህ፣ መከራ አለብህ አያስጨርሱትም። መከራ አለብህ ስለሚል የሆነ ነገር ያመጣና ያቺ ከላይ ያለችው ጥቅስ ነው ከራሱ ጋር የሚያጣብቀው። ወዳጄ በትዕግስት አንብበው፣ ወደ ታች ወረድና አንብበው። ይኸው ነገር ግን መጽሐፍ ቅዱስ ስታነቡ ነገር ግን የሚል ካለ ቀጥሎ ያለው ቃል amazing የሆነ ቃል፣ ቀጥሎ በምታየው ቃል ውስጥ የሆነ መገለጥ ታገኛለህ። ቀጥሎ በሚነገረው ሐሳብ ውስጥ የሆነ ተአምራት አለ። ስለዚህ ያ ነገር ነው በአንተ ውስጥ rhema ሆኖ የሚመጣው። ያ ቃል ነው በህይወት ላይ መጥቶ መገለጥ የሚሰጥ። አልሸነፍም፣ አትሸነፍ። ይኸውልህ አንዳንድ ሰው አልሸነፍም፣ እኔ እኮ እንደዛ ነኝ፣ እኔ እንደዚህ ነኝ ብሎ ይናገርና ቀረብ ስትሉት የሚያወራው ወሬ ሁሉ የሽንፈት ወሬ ነው። እይታ ሁሉ ትንንሽ ነው። የቅርቡን ብቻ ያያል፣ አርቆ አይመለከትም። እቅዱ ምናምን ስታዩት በራሱ አቅምና በቢዝነሱ የሆነ አካውንቱ ላይ ባለው ልክ ነው የሚያወራው። ለምን? Already በቃ psychological ተሸንፏል። ስለዚህ ከእግዚአብሔር የተወለደ በሙሉ ይላል ዓለምን ያሸንፋል። ስታቅድ ስትናገር በእግዚአብሔር አቅም ልክ ኢየሱስ ጌታ ነው። በትምህርት አይደለም፣ በዘርህ አይደለም፣ በሁኔታ አይደለም። ነገር ግን እግዚአብሔር ትልቁ እግዚአብሔር ሰማይና ምድር የዘረጋው እግዚአብሔር ከአንተ ጋር ስላለ ሁል ጊዜ አሸናፊ ነህ እንጂ ተሸናፊ አይደለም። ሁል ጊዜ የበላይ ነህ እንጂ የበታች አይደለም። ሁል ጊዜ ገዢ ነህ እንጂ ተገዢ አይደለም። ሁል ጊዜ ነገሮች አንተ ላይ አይሰለጥኑብህም። ይሄንን ማንነት ከያዝ፣ ይሄንን ማንነት ከሆነ የምትቀበለው፣ ራስህ የምታየው፣ ለራስህ የምትሰጠው value ይሄ ከሆነ በዚህ እውነት ብቻ ነው የምትገሰግሰው። በራስህ በዚህ እውነት ብቻ ነው የምትገዛው። ኢየሱስ ጌታ። የገዢነት spirit አንተ ላይ አለ። ክብር ለኢየሱስ። ስለዚህ ብዙ ሰዎች ይሄንን ካለመረዳት በሽንፈት ህይወት ውስጥ ነው የሚገኙ። ትልቅ ሚስጥር የሆነ ነገር በውስጣቸው አለ። አላዩትም። አላየኸውም ማለት አልሰጠህም ማለት አይደለም። አላየኸውም ማለት እግዚአብሔር አላካፈለህም ማለት አይደለም። ነገር ለዚህ ነው መማር የሚያስፈልገን፣ ለዚህ ነው ማንበብ የሚያስፈልገን፣ ለዚህ ነው መጸለይ የሚያስፈልገን። እግዚአብሔር የሰጠን ነገር በህይወታችን active እንዲሆን ኢየሱስ ጌታ ነው። ያ እግዚአብሔር የሰጣችሁ ነገር፣ እግዚአብሔር በውስጣችሁ ያካፈላችሁ ነገር ደግሞ active የሚሆነው በእግዚአብሔር እውነት ኢየሱስ ጌታ ነው። ውሸት የሆኑ ነገሮች ከእናንተ ውስጥ ተጠራርገው የሚወጡት በእውነት ነው። ኢየሱስ ለዘላለም ያለ። ስለዚህ በእግዚአብሔር እውነት ላይ ስትቆሙ፣ እግዚአብሔር በሚላችሁ ራሳችሁ ስታብራሩ ማሊቫኒያሰ ከዛ ውጪ መሆን አትችሉ። ስለዚህ ተሸናፊ እንደሆናችሁ የሰበካችሁ፣ ደካማ እንደሆናችሁ፣ እንደማትረቡ የሆነ ብዙ መቼም እንደዚህ አይነት አንዳንድ ጊዜ መልካም ነገር ተናግራችሁ ከሚሆነው ነገር ይልቅ negative ነገር ስትናገሩ ነው ወዲያውኑ አካል የሚለብሰው። ለምን? በምትናገረው ቃል ውስጥ ነው ህይወት አለው። ምሳሌ 18 እንደዚህ ህይወትም ሞትም በሰው አንደበት ነው። በቃ የመረጥከውን ነው የምትናገር፣ የመረጥከውን ነው የምትበላው፣ ፍሬዋን ትበላለህ። ስለዚህ እናንተ ስትናገሩት ያ ያመናችሁ ነኝ እግዚአብሔር ከሰጠ ማንነት ውስጥ ወስደህ እኔ እንደዚህ ብለህ ስትናገር already አራት ነጥብ ሰጠህ ደምድመዋል። አለመሆን አይችልም። እኔ ግን እነግርሃለሁ ያለ እውቀት የተናገርከው ቃል፣ ያለ እግዚአብሔር ቃል፣ እግዚአብሔር define በማያደርግ ሴጣን define ያደረገ ቢሆን፣ ሁኔታ define ያደረገው ቢሆን፣ የሆነ ሰው አንተን ለማብራራት ቢሞክር፣ ዛሬ ግን የውሸት ድምፅ፣ የውሸት ቃል፣ የውሸት መገለጥ፣ የውሸት ትምህርት አንተን መጥቶ ተስፋ አስቆርጦ ሊሆን ይችላል። በጌታ በኢየሱስ ክርስቶስ አለቅልቄ ደፋው። በጌታ በኢየሱስ ክርስቶስ ስም የተደፋ ይሁን። ኢየሱስ ጌታ ነው። ስለዚህ ሰዎች ለምንድን ነው በሽንፈት ኃይል አልባ ሲሆኑ ነው? አያችሁ፣ አንዳንድ በእግዚአብሔር እሳት ከተነካችሁ፣ በቃሉ ጉልበት ከተነካችሁ ሁል ጊዜ ከአንደበታችሁ የሚወጣው የእምነት ቃል በእምነት ትናገራለህ። ነገር በእምነት ታየዋለህ። ነገር በህይወት ሊሆን ያለውን ነገር negative ነገር መናገር ታቆምና በእምነት እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል ማለት ትጀምራለህ ማለት ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ስለዚህ ዓለምን የሚያሸንፈው ከእግዚአብሔር የተወለደ ነው። ከእግዚአብሔር ተወልጃለሁ ብለህ ካልክ ከእግዚአብሔር መወለድ ማለት ቀልድ አይደለም brother። የእግዚአብሔር የመለኮቱ ባህሪ ተካፍለሃል። ስለዚህ የእግዚአብሔር ሕይወት በሕይወት ውስጥ አለ። የእግዚአብሔር ሕይወት ተካፍለሃል። ስለዚህ የዛተብን ተሸናፊ እንደው እንደማይሳካል እንትና ጀምሮ እንደዚህ ብሏል፣ እንትና እንደዚህ አድርጓል ብሎ የጠቀጠቀ ውሸት ሁሉ በኢየሱስ ክርስቶስ ስም አራግፈዋለሁ። ከአንተ ላይ፣ ከቤት ላይ አራግፋለሁ፣ ከዘመን ላይ አራግፋለሁ፣ ከአገልግሎት ላይ አራግፋለሁ። በኢየሱስ ስም የረገፈ ይሁን። ማን ያለ? ብዙ ጊዜ እሱ ነው የምንሸወደው። እግዚአብሔር በማይጠራን ስም ነው ራሳችን ለመጥራት የምንሞክረው። እግዚአብሔር እኛን በማያብራራበት ቃል እናብራራ መንፈሳዊ ይመስለናል አንዳንድ ጊዜ። መንፈሳዊነት አይደለም። ሁል ጊዜ እግዚአብሔር በሰጣችሁ ማንነት ራሳችሁ ስትጠሩ ማለት ይሄ ዝም ብሎ ቃል ላይ ያልተጠቀሰ እኔ እንደዛ ነኝ እኔ እንደዚህ ብሎ መናገር፣ በእምነት የሆነ ንግግር ስትናገሩ ትክክለኛ ማንነታችሁ ነው። ለዚህ ነው በእምነት የሆነ ንግግር አካል ይለብሳል። አያችሁ፣ ሳራ ላይ አካል የለበሰው ለዛ ነው። ለምን? በእምነት ነው። ኃይል ሆነላት፣ ኃይል አገኘች። Physically ብታዩ ወይም ደግሞ እንደዚህ የሆነ በሳይንሱ ብትሄዱ የሚሆን ነገር አይደለም። ስለዚህ የእግዚአብሔር ኃይል ግን ከተፈጥሮ በላይ ነው brother። የእግዚአብሔር ጉልበት፣ የእግዚአብሔር ኃይል በእምነት የሆነ ኃይል ወደ እሷ የመጣው ዶክተሮች ከሚሉት፣ ሳይንስ ከሚያወራው፣ አካባቢ ከሚያወራው የተለየ ነው። ኢየሱስ ጌታ። የእግዚአብሔር አሰራር ደስ የሚለኝ እንደዛ ነው። በቃ በእምነት የሚራመዱ ሰዎች አይናቸው የተከፈተላቸው ሰዎች ናቸው። አይናቸው የተከፈተላቸው ሰዎች ደግሞ ሁል ጊዜ ንግግራቸው በኃይል ነው። እየተሳደቡ ትሰማቸዋለህ፣ እየተቃወሙ ታደንቃቸዋለህ። ለምን? በኃይል ነው የሚናገሩት። ንግግራቸው ውስጥ ኃይል አለ። ንግግራቸው ውስጥ ህይወት አለ። ስለዚህ እነሱን መቃወም አትችልም። እየተቃወምክ ግን ትከታተላቸዋለህ። እየተቃወምክ ትደግፋቸዋለህ። ነገር እንደዚህ ይባላል እንጂ እኮ የሚናገረው ቃል ሰውን ይነካል ትላለህ። Because የሚናገረው ቃል በኃይል ነው የሚናገረው። ዝም ብሎ የመጣ ቃል አይደለም። ስለዚህ ለዚህ ነው ብዙ ጊዜ ሰው ስለተቃወመ አትቃወም፣ ሰው ስለደግፈው አትደግፍ። ውስጥህን ስማ፣ ከእግዚአብሔር ቃል ጋር connect አድርግ። የእግዚአብሔር ድምፅ ስማ። በጎቼ ድምፄን ይሰማሉ፣ ያውቁኛል፣ ይከተሉኛል አለ። አዲና ማንታሊያስ ኢየሱስ ለዘላለም ጌታ። ስለዚህ በእምነት ስትመላለሱ፣ በእምነት ስትወጡ፣ በእምነት ስትገቡ በህይወታችሁ ላይ አይናችሁ ይከፈታል፣ ኃይል ትለብሳላችሁ። ኢየሱስ ጌታ። የሆነ ነገር ለማድረግ ለመሮጥ ነው ወይ? ለመሸከም ነው ወይ? ለማገልገል ነው ወይ? ለማግባት ነው ወይ? ለመውለድ ነው ወይ? የሆነ በውስጣችሁ ያለ እግዚአብሔር የሰጣችሁ ነገር ግን እንዲሁ ተዳፍኖ ያለ ብዙ ነገር በአጀንዳችሁ ላይ ጽፋችሁ ነገር ግን ወደ መታየት ያልመጣ ኃይል ያጠራችሁ። ኃይል ማለት ገንዘብ ማለት ብቻ አይደለም። ብዙ ሰው በቃ እንደዚህ አድርግ ያለው በቃ ገንዘብ ስለሌለ ያላደረጉት አይደለም። ገንዘብ ቢመጣልህ ገንዘብ እንደ ጉድ ቢፈስ ላይ አታደርገው። የሚያስፈልግ ገንዘብ ሳይሆን የምታደርግበት የማትቆምበት ኃይል ነው የሚያስፈልግ። ኢየሱስ ጌታ። ክብር ለኢየሱስ ይሁን። ስለዚህ ኃይል ነው። ኃይል እስክትለብሱ ድረስ፣ ኃይል እስክትቀበሉ ድረስ ቆዩ። በዚህ ኢየሱስ ጌታ ቆይ፣ በዙፋኑ ስር ቆይ፣ በጸሎት ስር ቆይ፣ ወደ እሱ ቀርበህ ቆይ። ከእግዚአብሔር ጋር ጊዜ ውሰድ። ከእግዚአብሔር ጋር ተረጋጋ። ከቃሉ ጋር ቆይ፣ ኃይል እስኪወርድብህ ድረስ። ኢየሱስ ጌታ ነው። ስለዚህ ከእግዚአብሔር ቃል ጋር ካልቆየ፣ ከእግዚአብሔር ቃል ጊዜ ካልወሰድ፣ በጸሎት ከእግዚአብሔር ጋር ከእሱ ጋር የመቆየት ልምድ ከሌለ የሆነ ሞገስ አልባ ነው የምትሆነው፣ ጥላቢስ ነው የምትሆነው። ዝም ብለህ ጥቅስ ልትጠቃቅስ ትችላለህ፣ የሆነ በግሪኩ በምናምን ትችላለህ። ነገር ግን ሞገስ አልባ የሆነ ንግግር ነው የሚሆን። ለምን ሲባል ከእሱ ጋር አልቆየህም። ከእሱ ጋር በምትቆይበት ጊዜ የሚሆነው ምንድን ነው? ኃይል ነው የሚሆነው። ስለዚህ ሁሉ ነገር ተጽዕኖ ፈጣሪ ነው የሚሆነው። ሁሉ ነገር አነጋጋሪ ነው የሚሆነው። በህይወት የሚሆነውን ነገር፣ በህይወት የሚደረገው ነገር፣ በህይወት እግዚአብሔር የሚያደርገው ነገር ኃይል ነው የሚሆነው። ስለዚህ ጠላቶች እንኳን ሊቃወሙ አይችሉም። ጠላቶች እንኳን ይገዙላል። ለምን ሲባል ኃይል አለ አንተ ጋር፣ ዱናሚስ የሆነ ኃይል አለ። ኢየሱስ ለዘላለም ጌታ። ስለዚህ ይሄን ኃይል ነው የሚያስፈልገን። ታውቃላችሁ፣ በአንድም በሌላ ከኛ ህይወት ከኔ ጀምሮ የተወሰደብን ነገር ቢኖር ይሄ ነው። ዛሬ እግዚአብሔር አምላክ ምርኳችንን ይመልሳል። የተወሰደብንን ነገር እግዚአብሔር ይመልሳል። በጌታ በኢየሱስ ክርስቶስም የተወሰደባችሁ ኃይል አልባ ያደረጋችሁ ትናንት በጀመራችሁበት speed እንድትቀጥሉ ያልሆናችሁ ዛሬ በተለያየ ነገር ደክማችሁ ያላችሁ የሆነ መልካም ነገር የቅድስና ጉድለት ሳይኖርባችሁ፣ የህይወት ችግር ሳይኖርባችሁ የሆነ ነገር ላይ ተነስታችሁ ለመዘርጋት የሆነ ነገር ላይ act ስታደርጉ ወደ መተግበር በተግባር እንዳትገለጡ ኃይል አልባ ያደረጋችሁ መንፈስ በኢየሱስ ስም የተወጋ ይሁን። ነገር ግን አንድ ነገር ታደርጋላችሁ፣ ወደ እግዚአብሔር ትቀርባላችሁ። ኃይል ያስፈልጋል። ስለዚህ ነው መጽሐፍ ቅዱስ ሲናገር እንግዲህ ይላል ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድንቀበል በእምነት ወደ ጸጋው ዙፋን እንቅረብ። ኢየሱስ ጌታ ነው። አያችሁ፣ እኛ ከሌሎች የሚለየን ምንድነው ካላችሁ የሚሰማ ጌታ አለን፣ የሚረዳ ጌታ አለን፣ የሚሞላ ጌታ አለን። ባዶ ነኝ ካልክ በሙላት ይመልሳል። ሰው ነው ባዶነትን ስትነግረው የበለጠ ባዶ አድርጎ የሚመልስ። የሆነ ክፍተትን ስትነግረው ክፍተትን በተለያየ ቋንቋ አግዝፎ የሚነግር ሰው ነው እንጂ እግዚአብሔር እንደዛ አይደለም። ኢየሱስ ጌታ። ክፍተትን ስትነግረው ክፍተትን ለሌላ ሰው አይናገርብም። ውድቀትን ስትነግረው ከሌላ ሰው ጋር discuss አያደርግም። ስለዚህ ክፍተትን በሙላት፣ ውድቀትን በመነሳት፣ ድካምን በብርታት። ስለዚህ ምንድን ነው የምታደርገው? ወደ እግዚአብሔር ተመለሱ። ወደ እግዚአብሔር ቃል በእምነት መጸለይ፣ ወደ እግዚአብሔር ጋር connect መሆን ያስፈልጋል። ኢየሱስ ለዘላለም ያድን። ይሄንን ለምታደርጉ ሰዎች፣ ይሄንን ለማድረግ ይኸው ቃል የምትገቡ ሰዎች፣ ይሄን ለማድረግ የወሰናችሁ ሰዎች እግዚአብሔር ምስክሬ ነው፣ በአንድ ሳምንት ውስጥ በህይወታችሁ ውስጥ ለውጥ ታመጣላችሁ። በአንድ ሳምንት ውስጥ በህይወታችሁ ውስጥ revival መሆን ይጀምራል። ጌታ ምስክሬ ነው። Revival መሆን ይጀምራል። Revival ማለት ብዙ ጊዜ እኛ የሚመስለን የሆነ ሙታን ሲነሳ በቃ ስታዲየም ላይ አጋንንቶች ሲንጫጩ ምናምን አይደለም brother፣ እሱ አንዱ ሊሆን ይችላል። Revival ማለት በግል ህይወት እግዚአብሔርን የምትወድበት ታድሶ ማለት ነው። Revival ማለት በግል ስርዓት ለማሟላት ሳይሆን ወደ እግዚአብሔር የምትቀርብበት ህይወት፣ ወደ የምታነብበት፣ ወደ ከእግዚአብሔር ጋር የምትነጋገር በፍቅር። ኢየሱስ ያ ብዙ ሰው ስርዓት ለማሟላት ካልጸለይኩኝ እንደዚህ ያደርገኛል፣ ካልጸለይኩኝ አደጋ ይገጥመኛል፣ ካልጸለይኩኝ ልወድቅ እችላለሁ። አንተ ስለጸለይክ አይደለም በህይወት የምትኖረው። እግዚአብሔር በምህረቱ ባለጠጋ ስለሆነ የምትጸልየው ከእግዚአብሔር ጋር communicate የምታደርገው እግዚአብሔርና አንተ የአባትና የልጅ ግንኙነት ስለሆነ ከእግዚአብሔር ጋር በፍቅር የምታወራበት እንጂ ችግርን ብቻ የምትዘፈዝፍበት፣ ችግርን ብቻ የምታቀርብበት ብሶት አደባባይ አይደለም የእግዚአብሔር ዙፋን። ኢየሱስ ጌታ ብሶት አደባባይ አይደለም። ስለዚህ ከእግዚአብሔር ጋር በፍቅር የምትገናኙ ሰዎች ከዚህ በኋላ ወስኛለሁ። ብዙ ሰው የሆነ ነገር ሲበራለት ሙሉ እንደሆነ ነው ራሱ የሚያስበው። በቃ ምንም አያስፈልገኝም። ለዚህ ነው መጽሐፍ ቅዱስ ራእይ ላይ ያለች ቤተክርስቲያን ምንም አያስፈልገኝም ትላለች። ምንም አያስፈልገኝም፣ ባለጠጋ ነኝ፣ ሀብታም ነኝ፣ ስለዚህ ምንም በቃ ሙሉ ነኝ ትላለች። ይሄ የእሷ እይታ እንጂ በእግዚአብሔር ዓይን እሷ ሙሉም አይደለችም፣ ሀብታምም አይደለችም። እግዚአብሔር የሚላት ምንድን ነው? ጎስቋላ ነሽ፣ ምስኪን ነሽ፣ እውር ነሽ። አየህ፣ የሰው እይታና የእግዚአብሔር እይታ ይለያል። ስለዚህ ሰው በእግዚአብሔር መንፈስ ካልሆነ፣ በእምነት connect ካላደረገ፣ በእግዚአብሔር ቃል መገለጥ ከሰማይ ካልሰማ የሚያየው አጠገቡ ያለው ብቻ ነው፣ በዙሪያ ያለው ኮልኮሌ ብቻ ነው። ከዙሪያው ተነስቶ ነው እንዲህ ነኝ ብሎ ራሱ define ማድረግ የሚጀምረው ማለት ነው። ሀብታም ነኝ፣ ምንም አያስፈልገኝም፣ ሙሉ ነኝ። ይልቁን ይላል ኢየሱስ ጌታ፣ እኔ የምመክርሽ አንድ ነገር አለ። አንቺ ሀብታም ነኝ ትያለሽ፣ አንቺ ሙሉ ነኝ ትያለሽ። ስለዚህ ይልቁኑ ኩል ከኔ እንድትገዢ አጂና ማንታሊባ። ያ ኩል የእርሳስ ኩል አይደለም። አሁን እህቶቻችን የሚጠቀሙት አይነት ኩል አይደለም። አሁን በዚህ ዘመን ያ ኩል የእግዚአብሔር ቃል፣ ነገር ግን ያ ኩል ስትኳል አጥርቶ ያሳያል። የእግዚአብሔርን ፍቃድ ታውቅበታል። በቅድስና ትኖርበታል። በጎና በጎ ካልሆነው ትለይበታል። የከበረው ከተዋረደው ትለይበታል። የእግዚአብሔር ሕይወት በሕይወታችሁ actively ሲንቀሳቀስ መጀመሪያ የሚያደርጋችሁ አይናችሁን ነው የሚከፍተው። አይን ሴጣን ደግሞ የሚገዳደራችሁ በዋናነት አይናችሁ እንዳይከፈት እንዳታዩ ነው። አይታችሁ እንዳታገለግሉ፣ አይታችሁ እንዳትወጡ፣ አይታችሁ እንዳትገቡ፣ አይታችሁ እንዳታገለግሉ፣ አይታችሁ እንዳትሰሩ። በቢዝነሱ ዓለም ላይ በግምት አገልግሎታችን በግምት ዝም ብሎ ብቻ እውር እውር እንዲመራው እንደሚባለው እንደዛ ነው። አናቱ ይመታ። አይተን እንወጣለን፣ አይተን እናገለግላለን፣ አይተን እንሰራለን፣ አይተን እንዘምራለን። ክብር ለኢየሱስ ይሁን። ዛሬ ለአንድ ሰው የአይን መከፈት ይሆንለታል። በጌታ በኢየሱስ ክርስቶስ ስምና ስልጣን በተለያየ አቅጣጫ ያጨለመባችሁ፣ ራእያችሁን ያሳነሰባችሁ፣ እይታችሁን ያሳነሰባችሁ አሁን ረግመዋለሁ። የተረገመ ይሁን። አሜን በል። ኢየሱስ ጌታ ነው። የእግዚአብሔር ኃይል ወደ አንተ ሲመጣ፣ የእግዚአብሔር ጉብኝት በእምነት ስትነሳ፣ የእግዚአብሔር ቃል በውስጥ ሲበዛ የሚሆንልህ ምንድን ነው መሰለህ? ኃይል ነው የምታገኝ።
አያችሁ፣ ዛሬ ይሄን ፕሮግራም ከጨረስኩኝ በኋላ ልትጸልዩ የሚገባው ጌታ ሆይ ኃይል ያስፈልገኛል። ብዙ ነገር የምትጸልዩበት ነገር ሊኖራችሁ ይችላል። ብዙ ርዕስ በአጀንዳችሁ ላይ ጽፋችሁ ሊሆን ይችላል። አሁን የሚሰማው ነገር፣ አሁን የሚታየው ኮሮና እያለ ስለምንድን ነው የምታወራው ምናምን፣ ይኸውልህ የሚታየውን መልሰህ እንድትል ከሆነ አይሆንም። በሚታየው ነገር ላይ በቃ አሁን እየተወራ ያለውን ነገር እያለ ግን የእግዚአብሔር በጎነት፣ የእግዚአብሔር መልካምነት መናገር የምትችለው፣ እግዚአብሔር ይበልጣል ማለት የምትችለው ይኸው ኃይል ሲኖር ነው። አይ ሁሉ ነገር አሁን አንተን dominate ማድረግ ነው የሚፈልገው። ኃይል አልባ እንድትሆን ነው የሚፈልገው። በዙሪያ የሚናገረው፣ ሁኔታ የሚናገረው፣ ዜና የሚናገረው፣ አካባቢ የሚናገረው፣ ጋዜጣው የሚናገረው ጃኒ ማሳካት። ነገር ግን ከዚህ ሁሉ የእግዚአብሔር ኃይል ይበልጣል። ስለዚህ no እግዚአብሔር ይበልጣል፣ እግዚአብሔር ከኔ ጋር ነው የምትልበት ኃይል እንዲገጠምልህ ነው የምፈልገው። ኢየሱስ ጌታ ነው። አያችሁ፣ አሁን የምትንበረከኩበት ኃይል፣ ከእግዚአብሔር የምትማሩበት ኃይል፣ ከእግዚአብሔር የምትቀበሉበት ኃይል፣ የምታገለግሉበት ኃይል ኢየሱስ ያድናል። መንገድ ላይ ጀምራችሁ የማትቆሙበት፣ በድርጊታችሁ የማትጸጸቱበት የእግዚአብሔር ጉልበት ይገጠምላችሁ ኢየሱስ። አያችሁ፣ ወደዚህ እምነት ነው ማየት ያለብን። ስለዚህ ምን ያደርጋል? እምነት በህይወታችሁ ውስጥ የእግዚአብሔር ህይወት እምነት በህይወታችሁ ውስጥ apply ስታደርጉ አይናችሁን ነው የሚከፍተው። ያቺ ሴት ትዝ ይላችኋል። ያቺ ነገስት ያለች ሴት በቤቷ ውስጥ ያለው አስክሬን ነው። አልጋ ላይ ያጋደመችው አስክሬን ነው። Practical የሚታየው ነገር የሞተ ሰው ነው እኮ ያለው። አያችሁ፣ ለዚህ ነው ዕብራውያን 11 ላይ ሲናገር የማይታየውን ነገር የምንረዳበት ነው። አየህ፣ አንዳንዱን እምነት እንደዛ ነው እንደዚህ ነው ብለህ ልታብራራለት አትችልም። አይን ከተከፈተ ግን ታየዋለህ ምን ማለት እንደሆነ። ለዚህ ነው ጳውሎስ ብዙ ጊዜ የውስጥ አይናችሁ እንዲከፈት የልቦና አይናችሁ እንዲከፈት እጸልያለሁ፣ በሰማይ ተስፋ እንዳላችሁ ታውቁ ዘንድ። እኔ ብዙ ጊዜ አስተምሬያችኋለሁ። ነገር ግን አሁን የምፈልገው በትምህርት ብዛት እናንተ ማስረዳት ሳይሆን አሁን የምፈልገው አይናችሁ ተከፍቶ እንድታዩት ነው። ኢየሱስ ጌታ በናዝሬቱ ጌታ በኢየሱስ ስም አይናችሁ ይከፈት ዛሬ። መንፈሳዊ አይኖች፣ መንፈሳዊ ጆሮች ይከፈቱ በናዝሬቱ ጌታ በኢየሱስ። ስለዚህ ያቺ ሴት በቃ የሞተ ነገር ነው ቤቷ ያለው፣ ሞቷል። አንድ ልጇ አልጋ ላይ አስቀምጣለች። ነገር ግን በምትጠየቅ ሰዓት ሁሉ ሰላም ነው ትላለች። እንዴት ብትለኝ እውነታው እኮ ሰላም አይደለም። በቤት ውስጥ ለቅሶ ነው ያለው። በቤት ውስጥ ጭንቀት ነው ያለው። በቤቱ ያለው ነገር ሁሉ ነገር አልቋል። ለምንድን ነው ሁሉ ሰላም ነው ያለችው? እሷ በማይታየው አሁን በስጋ ዓይን ሳይሆን በእምነት እይታዋ የሞተ ነገር ሳይሆን የሚታያት በህይወት ያለ ነገር ነው የሚታያት። ኢየሱስ ጌታ። ስለዚህ በእምነት አይናችሁ ሲከፈት ሞት አይደለም የሚታያችሁ። በእምነት አይናችሁ ሲከፈት የሚጠፋ ነገር እንደምትወድቁ አይደለም። ሰማይ የሚላችሁን ነው የምትሉ። ሰማይ አልቋል ካለ አልቋል ነው። ሰማይ ተቆርጧል ካለ ተቆርጧል። ነገር ግን የሰማይን ነገር ትሰማለህ፣ አይን ይከፈታል፣ አትታለልም። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም የለም። በናዝሬቱ ጌታ በኢየሱስ ክርስቶስ አሁን እስቲ አጠገባችሁ የከበባችሁ ነገር እያለ፣ ያጠራችሁ ነገር እያለ፣ የከበባችሁ ነገር እያለ አንድ ነገር በሉልኝ። በጌታ በኢየሱስ ሁሉ ሰላም ነው በል ኢየሱስ ጌታ። ይሄ የእምነት ቃል፣ ይሄን ስትናገር በህይወት ላይ ኃይል ይሆንላል፣ ኃይል ትለብሳል። አሁን ሁሉ ሰላም ነው እንድትል የማያሰኝ ነገር በዙሪያሽ አለ፣ በዙሪያ ሊኖር ይችላል። ነገር ግን እነግርሃለሁ ሁሉ ሰላም ነው በል። የከበበ ነገር ሁሉ ሲበተን ታያለህ። የሚያስጨንቅ ነገር ሁሉ ሲበተን ታያለህ። ኃይል ሲገጠምልህ ታያለህ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ ኢየሱስ ያለ ማንም የለም። ለዚህ ነው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ምን በወረደ ጊዜ? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ። መንፈስ ቅዱስ በእናንተ ላይ ሲወርድ አንደኛ ኃይላችሁ በኃይል ትገለጣላችሁ፣ በኃይል ትወጣላችሁ። ሁለተኛ የእግዚአብሔርን ቃል በሙላት ሲኖርባችሁ ውስጣችሁ ለምን እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ስለሆነ በእምነት እንድትናገሩ ኃይለኛ ትሆናላችሁ። ቃል የሌለው ሰው ኃይለኛ መሆን አይችልም። ቃል የሌለው የማያነብ ሰው እኔ እነግርሃለሁ፣ የፈለገ prophecy ጠግበህ ሊሆን ይችላል። የፈለገ ትንቢት ከዚህኛው ከዛኛው መዝገብ ላይ በትንቢት አጨናንቀህ ሊሆን ይችላል። የእግዚአብሔርን ቃል የማታነብ ከሆነ፣ በግል ከእግዚአብሔር ጋር የማትገናኝ ከሆነ ጌታ ምስክሬ ነው፣ በህይወት ላይ አንዳች ነገር እንዳትጠብቅ፣ በህይወትሽ ላይ ምንም ነገር እንዳትጠብቅ። እኔ ግን ዋናውን ነገር ነው የምነግራችሁ። ዋናውን ነገር ቁልፍ ነገር እየነገርኳችሁ ነው። ከእግዚአብሔር ቃል ጋር ያላችሁ ነገር ጨምሩ። ወደ እግዚአብሔር መጠጋት ጀምሩ።
ኢየሱስ ጌታ። የእግዚአብሔር ቃል እምነት ይፈጥርላችኋል። የእግዚአብሔር ቃል ኃይል ይሰጣችኋል። የእግዚአብሔር ቃል በከፍታ ላይ ያራምዳችኋል። የእግዚአብሔር ቃል ጉልበት ይሆናችኋል። የእግዚአብሔር ቃል ኃይል ይሆናችኋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እምነት ከመስማት ከሆነ፣ መስማት ከእግዚአብሔር ቃል ከሆነ፣ ቃል የማታነብ ከሆነ፣ ቃል ለእግዚአብሔር ቃል ጊዜ የማትሰጥ ከሆነ ከየት ታመጣዋለህ? ሁል ጊዜ በደካማ ማንነት በቃ እኔ እንደዚህ ነኝ፣ እኔ ምስኪን ነኝ፣ እኔ እንደዛ ነኝ፣ እኔ ማልረባ ነኝ፣ በቃ እንትና እንዳለኝ ሰፈር እንደሚል ራስህ እንደምታየው። ምክንያቱም አንተ የእግዚአብሔር ቃል ካልበራልህ፣ የእግዚአብሔር ቃል በውስጥ ከሌለ ስለ ራስህ ያለ እንኳን አመለካከት የተዛባ ነው የሚሆነው። በቃ ሴጣን በሚል ነው አንተ ራስህ የምትገልጸው የምታብራራው እንጂ እግዚአብሔር በሚል አትናገርም። ለምን? የእግዚአብሔር ቃል በውስጥ የለም። የእግዚአብሔር ቃል በውስጥ ከሌለ እምነት አይፈጠርልህም። የእግዚአብሔር ቃል በውስጥ ከሌለ ኃይል አይኖርም። ኃይል አልባ የሆነ ክርስቲያን ትሆናለህ። ኃይል አልባ የሆነ አገልጋይ ትሆናለህ። ተጽዕኖ ልትፈጥር አትችልም። አካባቢ ላይ ተጽዕኖ አትፈጥርም። በቤት ላይ ተጽዕኖ አትፈጥርም። በልጆች ላይ ተጽዕኖ አትፈጥርም። ለምን? Disconnect ሆነሃል። አያችሁ፣ አሁን ብዙ ጊዜ በዚህ ዘመን ያሉ ነቢያቶች የምንላቸው ሰዎች ምንም ከእግዚአብሔር ቃል ጋር ግንኙነት የሌለውን ሰው፣ በእግዚአብሔር ቤት የማይታወቅ ሰው፣ የጸሎት ሕይወት የሌለውን ሰው በቃ አንተ እንደዚህ ስትሆን አይቻለሁ፣ እንደዛ ስትሆን አይቻለሁ፣ እንደዚህ ታደርጋለህ፣ እንደዛ ታደርጋለህ። እሱ እኮ disconnect ነው። የሚያስፈልገው እኮ ኃይል ነው። ወደ እግዚአብሔር ቃል መቅረብ ነው የሚያስፈልገው። የእግዚአብሔር ቃል መብላት ነው የሚያስፈልገው። ስለዚህ ምንም ሳያነብ መልካም የሆነ የተስፋ ቃል ስለተሰጠው፣ ምንም ሳይናገር ሙሉ እንደሆነ ስለተነገረው አውቄያለሁ ብሎ ቁጭ ይላል። በቃ ሳይጸልይ እንደ ጸለየ ሰው ይቀመጣል። ሳያነብ እንዳያነበበ ሰው ይሆናል። የሆነ መንፈሳዊ ልምምድ ሳይለማመድ ወደ እግዚአብሔር ሳይቀርብ ከታላላቅ ሰዎች ጋር ስላወራ መንፈሳዊ እንደሆነ ራሱን ስሎ ቁጭ ይላል። ወጀብ የተለያየ ነገር በመጣ ጊዜ ስር የለውም፣ ይወድቃል። አያችሁ፣ ለዚህ ነው ማቴዎስ ላይ ሲናገር ሁለት ቤቶች compare እያደረገ ይናገራል። በአሸዋ ላይ የተመሰረተ ቤትና በአለት ላይ የተመሰረተ ቤት። በአሸዋ ላይ የተመሰረተው ቤት ንፋስ መጣ፣ ጎርፍ መጣ፣ አጣጥቦ ወሰደው ነው። ለምን? መሰረት የለው። መሰረቱ አሸዋ ላይ ነው። አሸዋ ደግሞ ውሃ መቋቋም አይችልም። ያ ግን በአለት ላይ የተተከለው፣ በእግዚአብሔር ቃል ላይ የተተከለው፣ በእውነት ላይ የተተከለው ቤት ግን ንፋስ መጣ፣ ጎርፍ መጣ፣ የተለያየ ነገር መጣ፣ ነቀነቀው እንጂ አልጣለውም ይላል። ኢየሱስ ያድናል። ስለዚህ የእግዚአብሔር ቃል በጊዜው ያለ ጊዜው በየትኛውም ነገር ውስጥ የሆነ ነገር ስለተወራ ሰፈር ሰላም አይደለም፣ አገሩ ሰላም አይደለም ሲባል ከእግዚአብሔር ቃል የምትጠፋ ከሆነ የመጣ ነገር ሁሉ ነው ወደዛ ወደዚህ የሚራወጥብህ። የመጣ ሁሉ ነው ወደዛ ወደዛ ሊጥል የሚሞክረው። ትወድቃለህ፣ አትችልም። ስለዚህ ቀጣዩ ዘመን ከሆነ ሰው አይደለም ስለ እኔ መስማት የምፈልገው። አሁን እግዚአብሔር በሰጠኝ ዘመን ቀጣዩ ዘመኔ በግል ነው ከእግዚአብሔር ጋር መገናኘት የምፈልገው። በግል ነው ከአባቴ ጋር ማውራት የምፈልገው። ለምን? እኔ የእንጀራ ልጅ አይደለሁም። እኔ ልጅ ነኝ። በእውነት ቃል አስቦ ከወለደኝ እግዚአብሔር ከኔ ሚስጥር ሊሰውር አይችልም። ብዙ ጊዜ abstract ያደረጉብን ሰዎች ህይወታችን በእኛና በእግዚአብሔር መካከል በጣም ሰፊ ልዩነት ስላለ፣ ከእግዚአብሔር ቃል ጋር ግንኙነት ስለሌለን፣ የሆነ አመት ጠብቀን ኮንፈረንስ ሲሆን ሞቅ ብለን ስለምንሄድ፣ እሱን ለመስማት ስለምንሄድ ተሸወድን። አይደለም። ከዚህ በኋላ እኔ ይሄ ማለት የጸጋ ስጦታን አልጠቀምም ማለት አይደለም። የጸጋ ስጦታ አልቀበልም ማለት አይደለም። ነገር ግን በግሌ ከእግዚአብሔር ጋር የመገናኘት፣ በግል እግዚአብሔርን የማወቅ፣ በግል ስለ እግዚአብሔር የምለው ነገር እንዲኖረኝ እግዚአብሔር ስለሚፈልግ ያንን ማድረግ እችላለሁ። ይሄን ማድረግ ደግሞ ሁላችሁ ትችላላችሁ። የእግዚአብሔር በጎች ናችሁ። የእግዚአብሔር ልጆች ናችሁ። ዓለምን የምታሸንፉት እናንተ ናችሁ። ዓለምን የምታሸንፉት ደግሞ ከእግዚአብሔር በመወለዳችሁ ነው። አያችሁ። ስለዚህ እምነት አንዳንድ ጊዜ ታላላቅ ነገር ሲነገር surprise የምትሆኑት ለምን መሰላችሁ? በውስጣችሁ ቃል የለም። ይቅርታ፣ ይሄ የድፍረት ቃል ለመናገር ፈልጌ ሳይሆን ለማስተማር እንዲመቸኝ ብዬ ነው። ለመናገር እንዲመቸኝ በህይወት ያየሁትን ነው። አንዳንድ ጊዜ ያልደረስንበት ነገር ሰዎች ሲናገሩ፣ የሆነ ከፍ ያለ ነገር ሲናገሩ፣ ከኛ አቅም በላይ ከተለማመድነው በላይ ሲናገሩ surprise እንሆናለን። እንደዚህ ያለ እንዴ? እንደዛ አለ እንዴ? ለምንድን ነው? በእኛና በእግዚአብሔር መካከል ያለው በጣም የሰፋ ልዩነት ስላለ ነው። እኔ ግን እነግራችኋለሁ፣ ዛሬ በባዶነት እግዚአብሔርን በመጠማት በንጹህ ማንነት ወደ እግዚአብሔር ብትቀርቡ እግዚአብሔር ከእናንተ ህይወት ራሱን ሊሰውር አይችልም። እግዚአብሔር ለልጆቹ ራሱን የሚገልጥ አምላክ ነው። እግዚአብሔር የሚናገር አምላክ ነው። እግዚአብሔር የሚሰማ አምላክ ነው። ስለዚህ ጆሮዎቻችሁ ይከፈታሉ፣ አይኖቻችሁ ይከፈታሉ። የእግዚአብሔርን ቃል ብሉ። የእግዚአብሔር ቃል ብትበሉ፣ የእግዚአብሔር ቃል በህይወታችሁ ሲበዛ፣ የእግዚአብሔር ቃል 30፣ 60፣ 100 በህይወት ሲያፈራ በዋናነት የሚሆነው ምንድነው መሰለህ? እምነት ነው የሚሆንልህ። ሁለተኛ የሚሆነው ደግሞ ኃይል ነው የሚሆንልህ። የእግዚአብሔር ደስታ ምንድን ነው? ኃይላችን ነው ይላል። እግዚአብሔር ደስ የምታሰኘው በምንድን ነው? በጽድቅ ኑሮ ነው። በጽድቅ ስትኖር፣ በጽድቅ ስትመላለስ፣ በጽድቅ ስታገለግል፣ በጽድቅ ቢዝነስን ስትሰራ እግዚአብሔር ደስ ይለዋል። እግዚአብሔር ደስ ከሚሰኝባቸው ነገሮች አንዱ ወንጌልን ለሌሎች መናገር ነው። ክብር ለኢየሱስ ይሁን። ወንጌልን ለሌሎች ስትናገር በህይወት የሚሆነው ሌሎችን ማዳን ብቻ አይደለም። ሌሎች መዳናቸው ብቻ ሳይሆን በህይወት ኃይል ነው የምትቀበለው። ብዙ ጊዜ ይሄ ጀማ ስብከት የሚሰብኩ ቤተክርስቲያኖች ውጭ ላይ አደባባይ ላይ ሰብከው ሲመለሱ መድረካቸው ላይ እሳት ይሆናል። Why? ምክንያቱም ወጥተው እሳቱን አቀጣጥለው ነው የመጡት። ወጥተው የተለያየ ግንቡን አፍርሰው ነው የተመለሱት። አየህ፣ ስለዚህ እግዚአብሔር ደስ የሚሰኝበት ነገር ስትሰራ፣ እግዚአብሔር ደስ የሚሰኝበት ህይወት ስትኖር፣ እግዚአብሔር ደስ የሚሰኝበት life ሲኖር የእግዚአብሔር መደሰት ብቻ ሳይሆን በህይወት ላይ ኃይል ይሆንልሃል። የእግዚአብሔር ደስታ ኃይላችን ነው ስለሚል ኢየሱስ ጌታ። የእግዚአብሔር ደስታ ምንድን ነው? ኃይላችን ነው። አየህ፣ ኃይል እንዲኖር ትፈልጋለህ? እግዚአብሔርን አስደስተው። እግዚአብሔርን ደስ የሚያሰኝ ህይወት ኑርለት። በቤት ውስጥ በቅድስና እግዚአብሔርን በመፍራት በጽድቅ እግዚአብሔርን በመምሰል ኑርለት። የእግዚአብሔርን ቃል በማወቅ በቅድስና ይኸው ኃጢአትና ኃጢአት ያልሆነውን ለመለየት የምትቸገርበት ህይወት ሳይሆን በአንተና በኃጢአት መካከል የሰማይና የምድር ልዩነት ያለው ህይወት የምትኖረው በእግዚአብሔር ቃል ውስጥ ስትሰወር ነው። ኢየሱስ ጌታ። በእግዚአብሔር ቃል ስትሰወሩ እምነታችሁ የሚያድገው ከእምነት ወደ እምነት ብታድጉት፣ ከኃይል ወደ ኃይል ብታድጉት ሌላ ነገር አይደለም። የእግዚአብሔር ቃል ስትበሉ ነው። እምነታችሁ ስለጎደለ ነው አላችሁ። ማቴዎስ 17:20 ላይ ሲናገር ለምንድን ነው እኛ አጋንንት ማስወጣት ያልቻልነው ብለው ጠየቁ። ኢየሱስ ጌታ። ለምንድን ነው? አንዳንድ ጊዜ ጥያቄ ፈውስ ያመጣላችኋል። እግዚአብሔር ስለሆነ አይጠየቅም አትበል። ያልገባህን ነገር በቃ በትህትና በተሰበረ ልብ ለምንድን ነው? ይሄ የ birthright ነው። ይሄ ልጅ የመሆን መብት ነው። ኢየሱስ ጌታ ነው። ልክ አንተ በስጋ አባት ያልገባህን ነገር የምትፈልገውን ነገር እንደምትጠይቀው እግዚአብሔር ፊት እግዚአብሔር አባቴ ነው ብለህ የምታስብ ከሆነ፣ እኔ ልጁ ነኝ ብለሽ የምታስቢ ከሆነ፣ በህይወትሽ ያልተገለጠልሽ ነገር ያልገባሽ ነገር ቢኖር መንፈስ ቅዱስ ያብራራላችኋል። መንፈስ ቅዱስ በውስጣችሁ ይገልጥላችኋል። ስለዚህ ጠየቁ፣ ለምንድን ነው አጋንንት እኛ ጋኔንን ማውጣት ያልቻልነው? ምክንያቱም መጽሐፍ ቅዱስ ሲናገር ያመኑትን እነዚህ ምልክቶች ይከተላቸዋል፣ በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እጃቸው በደዌ ላይ ይጭናሉ፣ እነሱ ይፈወሳሉ የሚል ተጽፏል። ለምንድን ነው አጋንንትን ማውጣት ያልቻልነው? ዣማቲስ ታሊቫኒያስ። ዛሬ እንደዚህ አይነት ጥያቄ ያላችሁ አጋንንት ብቻ አይደለም። ለምንድን ነው ይሄ ነገር ማድረግ ያቃተኝ? ለምንድን ነው fruitful የሆነ life መኖር ያቃተኝ? ለምንድን ነው በፍቅር መኖር ያቃተኝ? ለምንድን ነው ይቅርታ ማድረግ ያቃተኝ? ለምንድን ነው ትዕግስተኛ መሆን ያልቻልኩት? ለምንድን ነው ብላችሁ የምትጠይቁት ነገር አለ በእግዚአብሔር ፊት። ጌታ ምስክሬ ነው፣ ጸጋ ይለቀቅላችኋል። ይሄ ድፍረት ሳይሆን እምነት ነው። ይሄ ድፍረት ሳይሆን በእግዚአብሔር ላይ ያላችሁ ማንነት፣ በእግዚአብሔር ላይ ያገኛችሁት መብታችሁ ነው። የግል የልጅና የአባት relationship ነው። ኢየሱስ ጌታ። ስለዚህ እንደዚህ ያላችሁ ከእምነታችሁ ማነስ የተነሳ ነው። አያችሁ፣ እምነታችሁ የሚያንሰው መቼ ነው ካላችሁ፣ እምነት ያንሳል፣ እምነት ይበዛል፣ እምነት ያድጋል። ስለዚህ እምነትን የምታሳድግበት መንገድ ደግሞ የእግዚአብሔር ቃል ነው እያልኩ ነው። እምነት የምታሳድግበት ሁል ጊዜ በእግዚአብሔር ቃል ውስጥ ለመሰወር ራስን አዘጋጅ brother። አሁን በእግዚአብሔር ቃል ስላልተሰወርን በእኛና በእግዚአብሔር መካከል ልዩነት አለ። በእኛና ለብዙ ነገር የተጋለጥን ሆነናል። ለወሬ ተጋልጠናል፣ ለኃጢአት ተጋልጠናል፣ ለሐሜት ተጋልጠናል፣ ለተለያየ ለውሸት ተጋልጠናል። በቃ ልዩነት ጠፍቷል። ለምን ሲባል ታልፈን ተሰጥተናል፣ ተጋልጠናል። በቃ የለበስነው ቃል አይደለም፣ የቆምንበት ነገር አለቱ ላይ አይደለም። ስለዚህ እንድንመለስ እግዚአብሔር ይፈልጋል። በእንደዚህ አይነት ደስተኛ life፣ በእንደዚህ አይነት revival የሆነ ህይወት እንድትኖሩ ከፈለጋችሁ ሌላ ነገር አይደለም የሚያስፈልጋችሁ። ወደ ጸጋው ዙፋን በእምነት ቅረቡ። በተለያየ ኃጢአት ውስጥ፣ በተለያየ እግዚአብሔር ደስ በማይሰኝበት ህይወት ውስጥ እየኖርኩ ነው። ምን ማድረግ እፈልጋለሁ? ምን ማድረግ አለብኝ? Brother፣ እግዚአብሔር ሰው አይደለም። አሁኑኑ ብትመለስ፣ አሁኑ ብትናዘዝ እግዚአብሔር ከሰከንድ በኋላ ያን ነገር አያስበውም።
እግዚአብሔር ሰው አይደለም። ስለዚህ ወስንና በቃ እግዚአብሔር እገዛ ያስፈልገኛል፣ ምሕረት ያስፈልገኛል። ወደ ጸጋ ዙፋን መጽሐፍ እንደሚል እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ ጸጋ እንዲለቀቅልን ወደ ጸጋ ዙፋን በእምነት እንቅረብ ብለሃል። ስለዚህ ወደ አንተ ቀርቤያለሁ፣ ሙላኝ፣ ተቆጣጠረኝ ብለህ ጸልይ። ጌታ ምስክሬ ነው። በህይወት የማይሆን ነገር የለም። ማድረግ የማትችሉትን ነገር ማድረግ ትጀምራላችሁ። ነገር ግን የኛ ክፍተት ምንድነው? አንጠይቅም። ሳይገባው የገባው ይመስላል። አንዳንድ ሰው ትምህርት ቤት እንደዛ ነው። በቃ እጅ አውጥቶ ብቻ ላለመጠየቅ ስለሚያፍር ሳይገባው አዎ ልክ ነው ይላል። ፈተና ላይ ሲመጣ ግን ምን ዜሮ ነው የሚያመጣው ሳይገባው። ነገር ግን ተማሪ ከተባለ ተማሪ አንድ ያላወቀውን ነገር የሚያውቅበት ስፍራ እንጂ ዝም ብሎ ሳይገባው ልክ ነው ልክ ነው የምትልበት አይደለም። የእግዚአብሔር ዓለም ሳይገባ ልክ ነው ልክ ነው የምትልበት አይደለም። ልክ ነው ልክ ነው ብለህ ልታልፍ ትችላለህ። Challenge በመጣ ጊዜ ግን አጣጥሮ ይዞ ይሄዳል ማለት ነው። ስለዚህ ከዚህ ነገር ለመዳን ስር መስደድ ከፈለግ በህይወት ጥያቄ የሚሆንብህ ብዙ ሰዎች ጥያቄያቸው ለእግዚአብሔር ከማቅረብ ይልቅ ለሰው ነው የሚያቀርቡት። ለፓስተራቸው፣ ለወንጌላዊ ወደ church ይዘው መጡና በቃ እንደዚህ ሆነብኝ እንደዚህ ሚስጥር ለእግዚአብሔር እኮ የማይናገሩት ማለት ነው። የአልጋቸው ላይ ችግር፣ የትዳራቸው ላይ ችግር፣ ከእግዚአብሔር ጋር ያላወሩትን ነገር ከሰው ጋር ያወራሉ ማለት ነው። ስለዚህ መፍትሄ ከሰው ስለሚጠብቁ ነገሩ solve አይሆንም፣ ነገሩ መፍትሄ አያገኝም። እኔ እነግራችኋለሁ፣ የከበዳችሁ ነገር ያልገባችሁ ነገር ቢኖር ዛሬ ወደ ጸጋው ዙፋን በእምነት ቅረቡ፣ እግዚአብሔርን ጠይቁት፣ በእምነት ወደ ጸሎት ግቡ። እግዚአብሔር አምላክ በእሳት ይመልስላችኋል። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ስለዚህ የእግዚአብሔር ቃል በውስጣችሁ ሲኖር ምንድነው የምትሆኑት? አንደኛ እምነታችሁ ያድጋል፣ ሁለተኛ ኃይለኛ ትሆናላችሁ። ለኤርሚያስ እንደዚህ አለ። ኤርሚያስ መጀመሪያ ስለ ራሱ ያለው አመለካከት፣ ብዙ ጊዜ ብሉይ ኪዳን ላይ ያሉ አገልጋዮች ስለ ራሳቸው ያላቸው አመለካከት የወረደ ነበር። ስለዚህ እኔ ኮልታፋ ነኝ የሚሉ አሉ፣ እኔ ብላቴና ነኝ ይላሉ፣ እኔ አልችልም ይላሉ። እግዚአብሔር እንደዚህ አይነቱን ነገር አይመቸው። አየህ፣ ወደ አንተ ሲመጣ በአንተ ማንነት የሚሰራ ሳይሆን እግዚአብሔር ከአንተ የሚፈልገው ነህ ያለህን ነኝ ብለህ መውሰድ ብቻ ነው። ትችለዋለህ ያለህን እችለዋለሁ ብለህ እንድታምንለት እንፈልግ። ስለዚህ ብላቴና ነኝ አትበል፣ አትበል። ስለዚህ ምንድነው መጣና አፉን ዳሰሰው ይላል። አጂና ማን ታሊባን አፉን፣ ምክንያቱም መቀየር አለበት። አመለካከቱ መቀየር አለበት። አስተሳሰቡ መቀየር አለበት። ስለ ራሱ ያለው እይታ፣ ስለ ሰው ያለው እይታ፣ ስለ አገልግሎት ያለው እይታ። እሱ እኮ ላለፈ ነገር የተጠራ ሰው ሆኖ ግን አልችልም ይላል። ብላቴና ነኝ ይላል። መናገር አልችልም አትበል። አሁንም ዛሬ እላችኋለሁ እናንተ አትበሉ እንደዚህ። እግዚአብሔር በማይገልጻችሁ እግዚአብሔር በማይነግራችሁ ነገር እንዲህ ነኝ እንዲያ ነኝ አትበሉ። በጌታ በኢየሱስ ክርስቶስ አፋችሁ ይቀባ፣ አፋችሁ ይፈወስ በኢየሱስ። አፉን ከዳሰሰ በኋላ ምን ታያለህ? ምን ታያለህ? እንዳልኳችሁ ነው። መንፈሳዊ ዓለም ላይ አይናችሁ እስኪከፈት ድረስ ነው challenge የምትሆኑት። ሰይጣንም የሚገዳደራችሁ አይናችሁ እስኪከፈት ድረስ። አይናችሁ ከተከፈተ በኋላ ግን ማንም ሰው አይቋቋማችሁ፣ ጂኒ አይቋቋማችሁ። በጀመራችሁበት speed ነው የምትሄዱት። ኢየሱስ ጌታ። ስለዚህ አፉን ዳሰሰ። አፉን ከዳሰሰ በኋላ ምን ታያለህ? እግዚአብሔር የሚያየውን ነገር። ስለዚህ አሁን መልካም አይተሃል፣ በቃሌ ልተጋው ቸኩላለሁ። አያችሁ፣ እግዚአብሔር የሚያየውን ነገር እስክታዩ ድረስ ነው በህይወታችሁ ግራ መጋባት፣ አንዳንድ ውጣ ውረዶች፣ challenge ኦች፣ መንፈሳዊ ተግዳሮቶች እግዚአብሔር የሚያየውን ካያችሁ በኋላ ይኸውልህ ትገለብጥ ታፈርስ ዘንድ ትገነባ ዘንድ ቃል በአንደበት ላይ አስቀምጫለሁ። አጃኒማን ታሊባንያስ ይሄ ቃል ይኸውላችሁ አሁን ኤርሚያስ የለም በዚህ ዘመን፣ እኔና እናንተ ነን ያለነው። ይሄ ቃል የማይሰራ ከሆነ የውሸት ቃል ነው ማለት ነው። ለምን አይሰራ? ዛሬ የከበበ ነገር ለምን አይበተንም? ዛሬ ከእግዚአብሔር ጋር ባለ እውነት፣ በእግዚአብሔር ላይ ባለ confidence ይዘጋ ስትል በምድር ያሰርከው በሰማይ የታሰረ ነው፣ ቃል ነው። ምንም ልታደርገው አትችልም። ስለዚህ በጸሎት ስትጸልይ ሰው መፈወስ አለበት፣ መፈወስ አለበት። አጋንንት መውጣት አለበት፣ መውጣት አለበት። Why? ለምን? የተጸለየ የተሰጠ ስልጣን። ክብር ለኢየሱስ ይሁን። ስለዚህ ታፈርስ ትገለብጥ ዘንድ ቃሌ በአንደበት ላይ አስቀምጫለሁ። አየህ፣ አሁን በዚህ ዘመን እግዚአብሔር የሆነ በብሉይ ኪዳን ሲያደርግ የነበረውን አይነት በጨው በእንስራ በምናምን በበትር ምናምን አይጠቀምም። አሁን የሚጠቀመው የአንተ አንደበት ነው። የአንተ አንደበት ደግሞ ሲጠቀም በእምነት የሆነ ቃል ስትናገር ነው። ኢየሱስ ጌታ ነው። አየህ፣ አንደበት ላይ እሳት አለ። አንደበት ላይ ጉልበት አለ። አንደበት ላይ ኃይል አለ። ይሄን የምትናገርበት ኃይል እንዲለቀቅልህ ነው የምጸልይልህ ዛሬ። ክብር ለኢየሱስ ይሁን። ስለዚህ ብላቴና ነኝ አትበል።
መጀመሪያ አያችሁ ስለ ራሱ ያለ አሁን እኮ እኛን የያዘን ይሄ ነው። ስለ ራሳችን እድገታችንን፣ አመጣጣችንን፣ ሁኔታችንን፣ ቤተሰባችንን ምናምን እናያለን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል። ኢየሱስ ጌታ። ስለዚህ ማንም በላይ በመጀመሪያው ሰው በመጀመሪያው ማንነት ሊያብራራ ቢሞክር ተሳስቷል። አንተ አዲስ ሰው ነህ። አንተ አዲስ ፍጥረት ነህ። የእግዚአብሔር ልጅ ነህ፣ ወራሽ ነህ። የወረስከው ደግሞ ራሱን እግዚአብሔርን። ስለዚህ ስትናገር ለዚህ ነው evidence አለ። በ confidence የምትናገርበት፣ በ confidence የምትኖርበት ዓለም ነው እግዚአብሔር አለ። ኢየሱስ ጌታ። ስለዚህ ከእግዚአብሔር ጋር ያላችሁ ግንኙነት በጣም የጠበቀ ይሁን። ቅረቡት እግዚአብሔር። እግዚአብሔር በቃ አውቄያለሁ ብለህ አትቁም። የሆነ ቦታ ሄደህ ስለተማርክ አትቁም። ሂድ፣ ቅረበው። እግዚአብሔር ይገልጥልሃል። አየህ፣ ይገልጥልሃል፣ ታውቀዋለህ ስለ እግዚአብሔር። አሁን ለምንድን ነው በህይወታችን አንዳንድ ተግዳሮቶች የሚኖሩ? ለምንድን ነው በህይወታችን አንዳንድ የማንችላ ጥቃቅን ነገሮች በመንገዳችን የሚያቆሙን ለምንድን ነው? በቃ ሰፊ ልዩነት አለ፣ ሰፊ gap አለ። አያችሁ፣ ለዚህ ነው አሁንም እኮ በዚህ ዘመን የወረዱ ትምህርቶች በቃ ወንድምህን ይቅር በል፣ እንደዛ በል፣ እንደዚህ በል፣ ይቅርታ ጠይቀው፣ በፍቅር እነዚህ ነገሮች እኮ ከጊዜ የተነሳ እኮ እኛ ልንባልም አይገባም። ታውቃላችሁ፣ የሆንነው የተፈጠርንበት የተደረግንበት ለምንድን ነው? ወደ እግዚአብሔር ስንመጣ ወደ ተደረግንበት ወደ ማንነታችን የሚያመጣን የሆነ ማድረግ ያቃተን የምናደርግበት፣ መኖር ያቃተን የምንኖርበት። Sorry፣ ይሰማችኋል? ተቋርጦ ነበር በመሃል። ይሰማል? ልቀጥል ሀሳቤን ለመጨረስ ያህል። ይሰማል? ክብር ለኢየሱስ ይሁን። ስለዚህ አንዳንድ ነገሮች በህይወታችን challenge የሆኑብን ያለ ምክንያት አይደለም። አንተን ሊረዳ የሚችል፣ አንተን ሊያግዝ የሚችል፣ አንተን ሊያቆም የሚችል የእግዚአብሔር መንፈስ፣ የእግዚአብሔር ቃል ብቻ ነው። እኔ ሁል ጊዜ የምናገረው ነገር ቢኖር ይኸው ጉልበት አጥቻለሁ፣ አቅም አልባ ሆኛለሁ፣ የሆነ ነገር ለማድረግ አቅም አንሶኛል፣ በብዙ አቅጣጫ ጠላት ኃይሌን ወስዶ ኃይል አልባ ሆኛለሁ፣ ምንም ለማድረግ አቅም የለኝም የምትሉ ሰዎች ወደ እግዚአብሔር ቃል ተመለሱ። ወደ ጸጋው ዙፋን በእምነት ቅረቡ። እግዚአብሔር በቃሉ ይደግፋችኋል። እግዚአብሔር በቃሉ ያስተምራችኋል። እግዚአብሔር በቃሉ ይጠግናችኋል። እግዚአብሔር ከእንደገና ሸላልሞ ያቆማችኋል። እንደ እግዚአብሔር ቃል ትወጣላችሁ። እንደ እግዚአብሔር ቃል ትገባላችሁ። እንደ እግዚአብሔር ቃል ታገለግላላችሁ። እግዚአብሔር በሚላችሁ፣ እግዚአብሔር ባሳያችሁ መንገድ መኖር ትጀምራላችሁ። ኢየሱስ ጌታ። ለምን ይሄ ዘመን ደግሞ በተለይ የጸጋ ዘመን ነው። እስቲ አሜን ነው። የጸጋ ዘመን ነው። ቲቶ 2 ምዕራፍ 2 ቁጥር 11 ላይ ሲናገር ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ክብር ለኢየሱስ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እህቴ በደከምሽበት አቅጣጫ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ወዳጄ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ስለዚህ ይሄ ጸጋ ደግሞ ይላል ዓለማዊነትና ዓለማዊ ምኞትን ኃጢአትን ክደን የተባረከው ተስፋችን እርሱም ክርስቶስ በክብር የሚመጣው ክርስቶስ እንደ ቀድሞ ሊተፋበት በውርደት ሳይሆን በክብር የሚመጣው አምላካችን ክርስቶስ ኢየሱስ እንድንጠብቅ ያደርገናል። ስንጠብቅ ደግሞ በምን አይነት አጠባበቅ ነው እንጠብቅ ይላል? በቅድስና በጽድቅ እግዚአብሔርን በመምሰል እንድንጠብቅ ያስችለናል ማለት ነው። አያችሁ፣ ጸጋ የተለቀቀው ጸጋ የፈሰሰው ለጨዋታ አይደለም። ጸጋ የፈሰሰው ለሰዎች famous እንዲሆኑ የሆነ decoration የሚሰራበት ሳይሆን ለሰዎች ኃይል እንዲሆን ነው። ኢየሱስ ጌታ ነው። በቃ ደካማ የሚበረታበት፣ የሳተው የሚመለስበት፣ የዛለው የሚበረታበት፣ አቅም ያጣው አቅም የሚያገኝበት የእግዚአብሔር ጸጋ ተገልጧል። ኢየሱስ ለዘላለም ያድናል። ስለዚህ ይሄ ጸጋ ዛሬ ሊረዳ active ነው። ዛሬም ሊያግዝሽ active ነው። ዛሬም ሊያግዝ active ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እንደ ኢየሱስ ያለ ማንም የለም። ዣማቲ ክራላቫሪያቦስ ማስታሊቫሪያሳታ። ኤፌሶን 1:19 አንድ ሰው post ያድርግልኝ። ኤፌሶን 1:19 እንደዚህ ይላል። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። አጂና ማንታሊባስ ክርስቶስ ከሙታን ያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም በላይ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉ ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ምን እንድታውቁ ነው የሚለው? ከያለው ቃል የምፈልገው የኃይሉ ታላቅነት ታውቁ ዘንድ። ኢየሱስ ክርስቶስ ጌታ ነው። ታውቃላችሁ ጳውሎስ የሚታወቅበት በዋናነት የሚጸልይ ሰው ኢየሱስ ጌታ የሚጸልይ ሰው ታላቅ ሰው ነው። በእውቀት የበለጠገ ነው። ሶስተኛ ሰማይ ላይ ወጥቶ የተመለሰ ነው። የእግዚአብሔር ምስጢር የተገለጠለት ሰው ነው። ነገር ግን በሚታወቀው በቴዎሎጂው ብቻ አይደለም፣ በማስተማሩ ብቻ አይደለም፣ በመገለጡ ብቻ አይደለም። እሱ የጻፋቸው መጽሐፍት ስታነብ በሙሉ እጸልያለሁ፣ እንበረከካለሁ ይላል። ስለዚህ አሁንም እዚህ ቦታ ላይ የሚጸልየው የኃይሉ ታላቅነት፣ የእግዚአብሔር ኃይል ታላቅነት ሲገባ ኃይል እንደሚኖር ታምናለህ። የእግዚአብሔር ኃይል ታላቅነቱ ምን እንደሆነ ስትረዳ ኃይል እንደሚሰጥ ትረዳለህ። አንድ ሰው ኃይል እንዳለው ካላወቀ እግዚአብሔር ኃይለኛ ነው፣ እግዚአብሔር ኃይል ይሰጠኛል፣ እግዚአብሔር ጉልበቴን ያድሳል የሚለውን understanding ከሌለው በእምነት እንኳን ሊጸልይ አይችልም። በእምነት እንኳን ወደዚህ ጸጋ ዙፋን በእምነት ሊቀርብ አይችልም። ስለዚህ የኃይሉን ታላቅነት ታውቁ ዘንድ ትዝ ይላችኋል። ብዙ ጊዜ በቃ እንዲህ በሕይወታችሁ ምስጢራት እንዲገለጥላችሁ እንበረከካለሁ፣ እጸልያለሁ ብሎ ይናገራል። ለምን ሲባል የውስጥ ዓይናችሁ እንዲበራ እንድታዩ፣ በእግዚአብሔር ዓለም ላይ የተዘጋጀላችሁ በሰማይ ቤት እንዳላችሁ እንድታዩ፣ ዓይናችሁ እንዲከፈት። ኢየሱስ ጌታ። ዛሬ የአንድ ሰው ዓይን ይከፈታል በኢየሱስ። የአንድ ሰው መረዳት ይጨምራል በኢየሱስ። የአንድ ሰው ኃይል ይታደሳል በኢየሱስ። እንደ እግዚአብሔር ያለ ማንም የለም። እንደ ኢየሱስ ያለ ማንም የለም። ክብር ለኢየሱስ ይሁን። ራእይ 1:17 ላይ post አድርጉልኝ። ራእይ 11 እንዲህ አሉ፣ ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን አልመጣልኝም። ያ ስለዚህ በህይወታችሁ ኔትወርክ እያስቸገረኝ ነው፣ ሞባይሉ ይሁን አላውቅም። ይሄንን ተናግሬ ነው የምጨርሰው። ነገር ግን እቀጥልበታለሁ። ነገ በዚህ ጉዳይ ላይ እናገራለሁ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ከአንድ ሰው የሚያስፈልጋችሁን ነገር ለመቀበል እያልኩኝ ነበር። ለመቀበል እዛ ሰው ጋር መኖሩን እርግጠኛ መሆን አለባት። መኖሩን ማወቅ አለባት። ይሄ ሰው እኔ ነገር የለኝም ከሱ ላገኝ እችላለሁ። ስለዚህ በእግዚአብሔር ዓለምም እግዚአብሔር ጋር እንዳለ እወቁ። እግዚአብሔር ጋር ኃይል አለ። እግዚአብሔር የደከመውን ያበረታል። እግዚአብሔር የዛለውን ያነሳል። ኢየሱስ ጌታ ነው። ይሄን የምታደርጉት በምንድን ነው? በእግዚአብሔር ቃል። የእግዚአብሔር ይኸውላችሁ፣ ይሄ ቀጣዩ ዘመን የምታልፉት በእግዚአብሔር ቃል እውነት ነው። በእግዚአብሔር ቃል ቆማችሁ ነው። ስለዚህ የእግዚአብሔርን ቃል ስትበሉ አሁን እዚህ ወትሮ ከምታደርጉት በተለየ መልኩ ከእግዚአብሔር ጋር ያላችሁ ነገር እስቲ ጨምሩ፣ እስቲ ቀጥሉ። ጌታ ምስክሬ ነው። አካሄዳችሁ ይለያል፣ አወጣጣችሁ ይለያል፣ ንግግራችሁ ይለያል፣ አስተሳሰባችሁ ይለያል። በከፍታ ላይ ነው የምትራመዱት። ክብር ለኢየሱስ። ለምን? ቃሉ ነው በሕይወታችሁ ይሄን የሚያደርገው። ቃሉ በሕይወታችሁ ለውጥ ያመጣል። ቃሉ በሕይወታችሁ ላይ ልዩነትን ያመጣል። የእግዚአብሔር ቃል ሲገለጥልህ የቃሉ ፍቺ ያበራል፣ ሕፃናትን አስተዋይ ያደርጋል ስለሚል ይኸውላችሁ የእግዚአብሔርን ቃል ስትሞላ፣ የእግዚአብሔርን ቃል ስትበላ፣ ስታነብ በጥበብ ትሞላለህ። ኢየሱስ ጌታ ነው። በሰማያዊ ጥበብ፣ በዚህ በምድራዊ ሳይሆን በሰማያዊ ጥበብ ትሞላለህ። ከእግዚአብሔር የሆነውን ነገር ትሰማለህ። ኢየሱስ ጌታ ነው። ስለዚህ የዛሬውን ነገር መጨረስ የምፈልገው ለምንድን ነው? በምንድን ነው? የእግዚአብሔር ቃል በሕይወታችሁ ሲኖር፣ የእግዚአብሔር ቃል በሕይወታችሁ ሲበዛ፣ የእግዚአብሔር ቃል በሕይወታችሁ ፍሬያማ ሲያደርጋችሁ፣ አንደኛ የመንፈስ ቅዱስ ፍሬ በሕይወታችሁ ያለምንም መከልከል ማፍራት ትጀምራላችሁ። ገላትያ 5:22 ላይ ያሉትን የጸጋ የመንፈስ ቅዱስ ፍሬ ዘጠኙ የመንፈስ ቅዱስ ፍሬ በሕይወታችሁ ላይ በቃ በቀላሉ መገለጥ ይጀምራሉ። በቀላሉ ፍቅር፣ ደስታ፣ ቸርነት የምንላቸው ነገሮች በቀላሉ አሁን ሰዎች ይህን ነገር ይቸገራሉ። ምክንያቱም ይሄ የተሰጠን የምንታወቅበት በመታወቂያችን ፍቅር ነው። ነገር ግን በፍቅር መኖር አቅቶኛል፣ በፍቅር መገለጥ አቅቶኛል አይባልም። ምክንያቱም ርቀት ስላለ ነው።
የእግዚአብሔር ቃል ግን በውስጥ ካለ ያለ ፍቅር መኖር አትችልም። አፍቃሪ ካለመሆን አትችልም። በደለኛ ወይ ደግሞ ቂመኛ መሆን አትችልም። አጣጥቦ ነው የሚያወጣልህ ሳትፈልገው ማለት ነው። በቃ ምን ሰዓት ካንተ እንደተለየ እስከማታውቀው ድረስ የእግዚአብሔር ቃል ከውስጥ ለቃቅሞ ያወጣልሃል። ስለዚህ ቤተክርስቲያን ስትሄዱ በዚህ መልኩ፣ በዚህ መረዳት፣ በዚህ መገኘት እንዲህ ነው መሄድ። እግዚአብሔር ይናገረኛል፣ እግዚአብሔር ያስተምረኛል ብላችሁ በዚህ ሂዱ። ለዚህ ነው ለተሰሎንቄ ሰዎች መጽሐፍ ቅዱስ ሲናገር ስለ እናንተ እግዚአብሔር እናመሰግናለን ይላል ጳውሎስ ሲናገር። ለምን ሲባል ቃሉ ወደ እናንተ ስለ እናንተ ቃሉ ወደ እናንተ በመጣ ጊዜ ቃሉ ስንናገራችሁ እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ስለምትቀበሉ በሚያምኑ ዘንድ እንደሚሰራ ስለምታውቁ ስለ እናንተ እግዚአብሔር እናመሰግናለን ይላል። አያችሁ፣ በዚህ መረዳት የእግዚአብሔርን ቃል በሕይወታችሁ ላይ ስታነግሱ፣ በዚህ መረዳት የእግዚአብሔርን ቃል ስትበሉ፣ በዚህ መረዳት የእግዚአብሔርን ቃል ስትሰሙ ፍሬያማ ትሆናላችሁ። አንደኛ ኃይለኛ ትሆናላችሁ። ሁለተኛ ደግሞ እምነታችሁ ከፍ ይላል። እምነት ከመስማት፣ መስማት ደግሞ ከእግዚአብሔር ቃል ስለሆነ የእግዚአብሔር ቃል በውስጣችሁ ከሌለ በእምነት ማደግ አትችሉም። እግዚአብሔር የሚያየው ማየት አትችሉም። በእምነት መራመድ አትችሉም። በእምነት መናገር አትችሉም። በናዝሬቱ ጌታ በኢየሱስ ክርስቶስ ዓይናችሁ ተከፍቷል። በኢየሱስ ስም ይሄ ቃል እናገራለሁ። አሁን በናዝሬት share አድርጉልኝ። ይሄንን አሁን እጸልያለሁ በኢየሱስ ክርስቶስ ስምና ስልጣን። አሁን የተናገርከው ነገር በሕይወቴ ላይ እንዲሆን እፈልጋለሁ። አሁን የሚያስፈልገኝ ኃይል ነው። አሁን የሚያስፈልገን ብዙ ንግግር አይደለም። በሕይወቴ ላይ ያጣሁት የጎደለኝ ይህንን ነው የምትሉ ሰዎች ዛሬ አሁን እጃችሁን ግንባራችሁ ላይ አድርጉ። አሁን እግዚአብሔር አምላክ ይገናኛችኋል። እጃችሁን ግንባራችሁ ላይ የምታደርጉት ምንድን ነው? ይኸው አይምሯችሁ ላይ የተጠቀጠቀውን ነገር እግዚአብሔር ያወጣል። አያችሁ፣ አሁን በውስጣችን ያሉ የውሸት እውነቶች፣ እውነት የሚመስሉ ነገሮች ከውስጣችሁ ተጠራርገው ይወጣሉ። ኢየሱስ ጌታ ነው። ተጠራርገው ይወጣሉ። ተጠራርገው ሲወጡ በአዲስ መልክ ከእግዚአብሔር ጋር ትገናኛላችሁ። በአዲስ መልክ እግዚአብሔር በሕይወታችሁ ስራ ይጀምራል። በአዲስ መልክ ታድሶ ይሆንላችኋል። Restore ታደርጋላችሁ በጌታ በኢየሱስ። ስለዚህ እጃችሁን ጫኑ። ይሄንን ጸሎት ደግሞ ካለቀ በኋላ ሌሎች ስለሚያዩት እያንዳንዳችሁ ለሌሎች share አድርጉ፣ ሌሎች ይስሙ። ይሄንን ቃል ከዘጋሁት በኋላ ራሱ ከፍቶ ለሚያይ ሰው በእምነት እናገራለሁ። በጌታ በኢየሱስ ክርስቶስ ደክሜያለሁ፣ ዝያለሁ የሚል ነፍስ ዛሬ መነሳት ይሆንለታል። ዛሬ መለምለም ይሆንለታል። ዛሬ ጉልበት ይሆንለታል። እግዚአብሔር ጉልበት ይሰጠዋል። እግዚአብሔር ጉልበቱን ያድስለታል። እግዚአብሔር በከፍታ ላይ ያራምደዋል። እግዚአብሔር ጉልበት ይሆንልሻል። እግዚአብሔር አቅም ይሆንልሻል። አሊቫኒያ ሳታ በጌታ በኢየሱስ ክርስቶስ መንፈስ ቅዱስ በወረደባቸው ጊዜ እንደ እሳት በሆነ በሚከፋፈል ልሳን ይናገሩ ነበር ስለሚል ከዚህ የተነሳ አንዳንዶቻችሁ አይደለም ልሳን ልትናገሩ የሆነ ጸሎት የጠፋባችሁ ሰዎች አላችሁ። ምን እንደምትሉ የማታውቁ ሰዎች አላችሁ። ይሄ ጉዳይ ምን መሰላችሁ? የኃይል እጥረት ነው። በኢየሱስ ክርስቶስ ስም ኃይላችሁ ይታደስ። በኢየሱስ ስም ኃይላችሁ ይታደስ። በኢየሱስ ስም የደከመው ይበርታ፣ ያዘነው ይጽናና፣ የወደቀ ይነሳ፣ የሳተ ይመለስ። በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን አሁን connect ሁኑ። በኢየሱስ ክርስቶስ ኃይል ይለፍ። የትንሣኤው ኃይል ይለፍ። የትንሣኤው ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት፣ የቃሉ መገለጥ፣ የቃሉ ኃይል ያገኛችሁ በኢየሱስ ስም። ይሄ ቃል በሕይወታችሁ ላይ 30፣ 60፣ 100 ማፍራት ሲገባው ፍሬያማ እንዳትሆኑ እየተከታተለ የሚለቅም ለቃቃሚ መንፈስ በኢየሱስ ክርስቶስ ከመንገዳችሁ ላይ ይመታ፣ ከቤታችሁ ላይ ይመታ፣ ከትዳራችሁ ላይ ይመታ፣ ከአገልግሎታችሁ ላይ ይመታ፣ ከአይምሮአችሁ ላይ ይመታ። በኢየሱስ ክርስቶስ ስምና ስልጣን ሰም በእሳት እንደሚቀልጥ ጠላቶቻችሁ ይቅለጡ፣ ጭድ በጭቃ እንደሚረገጥ ይረገጡ በኢየሱስ ስም። ከዚህ ቃል እውነት የተነሳ፣ ከዚህ ቃል ጸጋ የተነሳ፣ ከዚህ ቃል ጉልበት የተነሳ በኢየሱስ ስም ከኃይል ወደ ኃይል መሻገር ይሁንላችሁ። ከኃይል ወደ ኃይል መሻገር ይሁንላችሁ። እልፍ ማለት ይሁንላችሁ። ማለፍ ይሁንላችሁ በኢየሱስ ስም። እናመሰግንሃለን፣ እናከብርሃለን። ክብር ሁሉ ለአንተ ይሁን። አንተ መልካም አምላክ ነህ። አንተ በጎ አምላክ ነህ። አንተ ደግ አምላክ ነህ። በጌታ በኢየሱስ ክርስቶስ ስምና ስልጣን እንወድሃለን፣ እንወድሃለን፣ እናከብርሃለን። አንተ ደግ ነህ። እግዚአብሔር መልካም ነው ብላችሁ ጻፉ። ኢየሱስ ጌታ ነው። እግዚአብሔር መልካም ነው። ክብር ለመንፈስ ቅዱስ ይሁን። ይኸውላችሁ ሰይጣን በዋናነት ይሄንን ቃል እንድትጠቀሙ አይፈልግም። አሁን የሁሉ ነገር እያለፈብህ፣ አሁን የሁሉ ነገር እየሆነብህ እግዚአብሔር መልካም ነው ትላለህ። አዎ መልካም ነው። እንደዚህ አይነት ነገር ስለምሰማ ነው።
አዎ መልካም ነው። እግዚአብሔር መልካም ነው። በከፍታ ቢሆን መልካም ነው። በዝቅታ ቢሆን መልካም ነው። በማግኘት ቢሆን መልካም ነው። በማጣት መልካም ነው። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። በእርሱ የሚታመኑት ያውቃል ይላል። ስለዚህ ያለበት ነገር፣ የከበበ ነገር፣ የምታልፍበት ነገር የእግዚአብሔር መልካምነት እንዳትናገር አያግድህም። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም አንደበታችሁ ተፈውሷል። አስተሳሰባችሁ ተፈውሷል። እይታችሁ ተፈውሷል። እምነታችሁ ከፍ ብሏል። በኢየሱስ ክርስቶስ ስም የመንፈስ ቅዱስ ፍሬ በማፍራት ትገለጣላችሁ። በፍሬያችሁ ትታወቃላችሁ። በጸጋ ትታወቃላችሁ። በፍቅር ትታወቃላችሁ። ያለ ስማችሁ ስም የሰጣችሁ ይወጋ። ያለ ስማችሁ ያብራራችሁ ይወጋ። ያለ ስምሽ የገለጠሽ ይወጋ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እግዚአብሔር አምላክ ይባርካችሁ። በዚህ ሀሳብ ላይ ቀጥላለሁ። YouTube channel አለኝ። YouTube channel ኤን ደግሞ ገብታችሁ subscribe አድርጉ። ብዙ ጊዜ እረሳዋለሁና መግቢያ ላይ አላስተዋውቅም። እግዚአብሔር የተመሰገነ ይሁን። አሁን እጽፍላችኋለሁ እዚህ ላይ። ለመንፈስ ቅዱስ ክብር ይሁን። ምክንያቱም ዓላማዬ ማገልገል ላይ ስለሆነ እረሳዋለሁ። ይህንን ደግሞ አገልግሎቴ ለብዙዎች እንዲደርስ ከፈለጋችሁ subscribe አድርጉ፣ የደወል ምልክቱን ንኩ፣ ለሌሎች ይደርሳል። Share አድርጉ። ከዚህ በፊት ነበረኝና ቻናል በአንዳንድ ምክንያቶች ተዘግቷል። አዲስ የከፈትኩት ቻናል ነው። ይሄንን እባካችሁ ገብታችሁ subscribe አድርጉ። ሎዛ YouTube የሚል ነው። Post አድርግሽላቸው። አሁን post አድርጌላቸው ሎዛ YouTube ሎዛ ዜድ የሚል ነው። ይኸውና ይኸው ከስር ጽፌላችኋለሁ። እሱ ገብታችሁ አሁኑኑ subscribe ብታደርጉ አንደኛ subscribe ይጨምራል፣ ሁለት ደግሞ YouTube ላይ live ገብቼ እንዳልሰብክ የሚያደርገኝ subscribe ገና መጀመሩ ስለሆነ 1000 መሆን አለበት የሚሉ ነገር ስላላቸው አልጀመርኩም። ስለዚህ አሁን ምንድነው እያደረግኩ ያለሁት? በፌስቡክ ያገለገልኩትን አንዳንድ ሰዎች በፌስቡክ ላይ ያገለገሉትን ነው download አድርገው አጥፍተው ወደ YouTube የሚጨምሩት የሚጭኑትና እኔ እንደዛ አላደርግም። ብዙ የሚከታተሉ ሰዎች ያሉት በፌስቡክ ስለሆነ በ YouTube ላይም እለቀዋለሁ፣ በፌስቡክ ላይም እተዋለሁ። አላማዬ ምንድነው? ጌታ ማገልገል ነው። በመልእክቴ ሰዎች እንዲጽናኑ ነው። ስለዚህ ብዙ ጊዜ በዚህ ዙሪያ ላይ ብዙ መናገር ይህንን ነገር ጊዜ ወስጄ መናገር አልፈልግም። ግን ይህን YouTube ገብታችሁ አሁኑ subscribe አድርጉ። በዚህ ደግሞ አብራችሁ ማገልገል አለባችሁ። ኢየሱስ ጌታ ነው። አብራችሁ ማገልገል አለ ከኛ ጋር ወንጌል መስራት አለባችሁ። አሁን እናንተ በተጽናናችሁበት መጽናናት ሌሎች ማጽናናት አለባችሁ። ክብር ለኢየሱስ ይሁን። ስለዚህ ጊዜ ሰጣችኋለሁ። አንደኛ share አድርጉት ይህንን መልእክቴ። በእውነት ነው የምላችሁ፣ መንፈስ ቅዱስ አልፏል። መንፈስ ቅዱስ ሰርቷል። ስለዚህ ሌሎች መጽናናት ይሄ ጊዜ መጽሐፍ እንደሚል ሕዝቤን አጽናኑ ስለሚል የመጽናናት ጊዜ ነው። በቃ መንፈስ ቅዱስ በዚህ አቅጣጫ ነው የሚናገር። ሕዝቤን አጽናና ስላለኝ የማጽናናት መልእክት ወደ ውስጥ እየመጣ ያለው። ስለዚህ ብዙዎች በተለያየ ሁኔታ ውስጥ ሆነው ከጊዜውም ከሚያልፍብንም ከተለያየ ነገር አንጻር ከምንሰማውም አሁን ከሁኔታም አንጻር ከኮሮናም ከተለያየም ነገር አንጻር ሰዎች በተለያየ ነገር ውስጥ ይገኛሉና እግዚአብሔር የተመሰገነ ይሁን። ግን እኛ ለዚህ ነገር ፊት አንሰጥም፣ ለዚህ ነገር እጅ አንሰጥም። እግዚአብሔር በእርግጥ እነግራችኋለሁ ከኛ ጋር አለ። ይሄ ነገር ለጥፋት ሳይሆን ለመልካም፣ ለሞት ሳይሆን ለሕይወት ይሆንልናል በኢየሱስ ክርስቶስም። አሁን ደግሞ ይህንን ጊዜ ስራ ትታችሁ በቤት ያላችሁ ሰዎች አንድ ነገር አደራ እላችኋለሁ። ምንድነው አደራ እምላችሁ? ይህንን ጊዜ እንድትጠቀሙበት ማለት ዝም ብላችሁ ቁጭ ብላችሁ ተመልሳችሁ ወደ ነበራችሁበት እንዳትመለሱ፣ በጨመረ ከፍታ ወደ ነበራችሁበት እንድትመለሱ የእግዚአብሔርን ቃል ይበልጥ አውቃችሁ ይበልጥ ጸልያችሁ ከእግዚአብሔር ጋር ጊዜ ወስዳችሁ። ለእኔ ሁል ጊዜ አንድ የምናገረው ቃል አለ። ለእኔ ከእግዚአብሔር ጋር የሃኒሙን ጊዜ ነው የሆነልኝ። በቃ እያነበብኩ ነው፣ እየጸለይኩ ነው። በውስጥ መስመር ደውለው የሚያገኙ ሰዎች አሉ። ለእነሱ አጽናናለሁ። በተጽናናሁበት መጽናናት ለሌሎች አጽናናቸዋለሁ፣ እመክራቸዋለሁ። ከእግዚአብሔር ጋር እንዲጸልዩ አይናቸው ከሁኔታ ላይ ከሰው ላይ አንስተው ወደ እግዚአብሔር ቃል በእግዚአብሔር ቃል ውስጥ እንዲሰወሩ እመክራቸዋለሁ። ለሁሉም ሰው ያለ ምክር ይሄ ነው። በቃ አሁን በሚመጣው ዘመን በሁለት እግራችን የምንቆምበት ዘመን፣ ዝም ብሎ የምንታለልበት ወደ ነፈሰበት የምንራራጥበት ሳይሆን በእግዚአብሔር ቃል እውነት የምንቆምበት ስለሆነ ይሄን ደግሞ የሚረዳ የእግዚአብሔር እውነት በመካከላችን የእግዚአብሔር መንፈስ ስላለ ለእናንተም መክረው ይሄንን ነው። ስለዚህ በቤታችሁ ከእግዚአብሔር ቃል ጋር ጊዜ ውሰዱ፣ አንብቡ፣ ጸልዩ። እግዚአብሔር በነገር ሁሉ ይባርካችሁ። ወዳችኋለሁ። ዩቱቤን subscribe ማድረጋችሁን እንዳትረሱ። ያው ሩሃማ post አድርገዋለች። ገብታችሁ አሁኑኑ check አደርጋለሁ። ገብቼ subscribe አድርጉ። ወዳችኋለሁ። ሻሎም።